የሚሰጡት አይነት የትውልድ አስተላለፍን እያየው ሀገሩ የሰው በዛው ጠላቶች በሰሩት ወጥመድ ውስጥ መዳከርን የሚወድ ትውልድ ይበዛል። በተለይ social media ላይ ያለው ማለት ነው። ስለዚህ ሚስጥር አትነግሩትም፣ ምንም ነገር ለማድረግ መንግስትን ቢሆን ደካማ የሚያደርግ፣ ለጠላቶቻችን እጅግ ጥሩ አማራጭ የሆነ፣ ለወዳጆቻችን ግን ችግር የሚሆንና ሰው በራሱ ላይ መከራውን ሹሞ በመከራው ውስጥ እያለቀሰ ውርደቱን ውድቀቱን በራሱ አንደበት እየመሰከረ የሚቀጥል አይነት ትውልድ ነው እንደኔ። Because እዚህ ጋር የማወራው እውነቱን ነው። ላወራ የመጣሁትም እሱን ነው። እውነት እያወራሁ የሚቀበለኝ ልጣ ችግር የለውም፣ ከኔ በላይ እነዛ ስለሚከሱ ማለት ነው። ኢትዮጵያ ትቀጥላለች። ምንም የሚቀየር ነገር የለውም። ወደድንም ጠላንም፣ እኛ ተሳተፍንም አልተሳተፍንም፣ እናጓትተዋለን ወይ? አዎ። ሀገር ባትሆን ኖሮ፣ ኢትዮጵያ ባትሆን ኖሮ፣ ብዙ ጠላቶች እንዳሉን የማላውቅ ቢሆን ኖሮ እኔ ራሴ የፈጣሪ መቅሰፍት በዚህ ህዝብና ሀገረ መንግስት ላይ እንዲበዛ እኔ ራሴ ለምን ነበር። ምክንያቱም ያ ስለሚገባው ማለት ነው። ራሱን ለማጥፋት የሚመቀኝ ትውልድ እንጂ
ቆይታ አድርጌያለሁ።
አመሰግናለሁ መሳይ። እንግዲህ ጆርጅ ኦሪዮን እንደተናገረው ሁሉም ሰው በሕግ ፊት እኩል ነው፣ አንዳንዶቹ ደግሞ የበለጠ እኩል ናቸው የሚለውን ዛሬ በደንብ ልደታ በሚገኘው ከፍተኛ ፍርድ ቤት በዋለው ችሎት በነ ክርስቲያን ታደለና በነ ዮሐንስ ቧያለው እንዲሁም በከሰሱት በስዩም ተሾመ መካከል ያለውን የፍርድ ቤት አንዱን ዝቅ አንዱን ከፍ አድርጎ የማየት ሁኔታ
ክርስቲያን ከሃይማኖትና ከተወከለበት ጀምሮ ትክክለኛ ቦታው ላይ ቢሆን እነዚህ ሰዎች ባልነገዱበት ነበር። መጀመሪያ አበጀህ ክርስቲያን ታደለ ጀግና የአብን መሪ አበጀህ ምናምን ምክር ቤቱን የሚበጠብጥ ከዛ ሀሳቤ ሰው አልወጣም። አሁን መበጥበጡን የሚጠራ እኔ እዚህ እየተገደድኩ ያለሁት እኮ ውሸት እንዳወራ፣ ውሸት እንዳወራ፣ የጠላትን ቆሻሻ ተግባር እንድፈጽም፣ ሰብዕናዬን እንዳረክስ፣ በሀገሬ ላይ በጠላት ወጥመድ ውስጥ ገብቼ እንድሄድ ነው እያደረገ። ለምን የሚማር ሰው የለም። እንደ ቢዝነስ ብመጣ ቢዝነስ የለውም። ስለዚህ በምንም አይነት መልኩ በቴክኒክ፣ በሙያ፣ በእውቀት፣ በምንም የሚያግዘኝ ሰው ከሌለ እኔ ምንም ነገር ባደርግ ተናግሬ ነው በነገራችን ላይ የማደርገው። ይኸው 2 ዓመት 3 ዓመት ቆየው፣ የምበላው የምጠጣው ከሌለ ያንን በመጠበቅ አይደለም ለሀገር የማገለግለው። ምንም ነገር ሳይኖረኝ ምንም ነገር ሳይከፈለኝ ለሀገር ይሰራል። እሱን እያደረኩ ነው። ይሄ አልታየው ካለ ሰው የሚያዋጣውን ማድረግ ነውርን፣ ርካሽነትን የሚወድ ርካሽ ትውልድ ስለሚበዛ just በልቶ ለማደር ከፈለገ ሰው ወደዛ ነገር ይሄዳል ማለት ነው። ያንን ያደረገው ትውልዱ ህዝብ ቆጣሪነት በዚህ የራሱ ይታያል። ብዙ ካላየው ይዘጋል። ብዙ ሰው ካየው ብዙ ሰው ይመጣል፣ ማስታወቂያ ይመጣል፣ ገቢ ይኖራል፣ ብዙ ነገር ይመጣል። በዚህ እንኳን አቅም ካየን ጠላቶችን ማጎልመስ፣ አሁን የማሰማው ነገር እኔ እየተናደድኩ ነው። ሰውን ነውሩን ለመግለጽ ፈልጌ ነው። 112,000 ሰው አይቶታል። ምናልባት እኔ በ2 ወር በ3 ወር 112,000 እይታ ላይ እችላለሁ። የማውራው ነገር የሚያሳፍር ቢሆን እንዲህ አልልም ነበር። ማንም ምራቁን እየተፋበት ኢትዮጵያን ለማሻገር ለምን መከራውን ያህል ሀገርን የሚያሻግሩ ጀግናው መከላከያ ላይ የማንም ጭንጋፍ ተነስቶ መሳሪያ አንስቶ ሲተኩስ ያንን እያጀገነ ለዛ የሌለውን ነገር እየሰጠ የሚሄድ ሰው ባለበት ለምን ባፍጢም የዓለም ፍጻሜ የማይሆን ያስብላል። ጠላት ስኬታማ ነው ማለት ነው። ሺህ ጊዜ በድሎት፣ ሺህ ጊዜ ሊገለው ሞክሮ፣ ሺህ ጊዜ አልሳካለት ያለው ጠላት ዛሬም አጀንዳ ሆኖ የምናየው ምናልባት እናውራ ከተባለ እኛ ምንም ሳንሰራ እንደ ቁስ ማንም የሚጫወትብን ሆነን በመቀጠላችን ነው። እኛ ስራ ብንሰራ ስለ ስራ እናወራ ነበር። ስለሚሰራ ስራ እናወራ። እንደ ጉባለች ላወራ የመጣሁትን የዚህ የተሰራብን ደባ እናውቃለን። ሰው እንሁን፣ ወደ ክብራችን እንመለስ። ደግሞ መውደቅ፣ ደግሞ መክሰር፣ ደግሞ መጥፋት በጣም ያሳፍራል። በቻሉት ሁሉ ሊያጠፉን ሞክረው አልሳካላቸው ሲል እንደገና ሌላ ደግ ሰው እስኪመጡ ድረስ ለምን እኛ የሆነ ነገር አናደርግም ብለን ስለ በጎ ነገር እንዳናወራ፣ ስለሆነ ነገር እንዳናይ ዛሬ አጀንዳችን ማለት የሚሰራው ነው።
በደቡብ አካባቢ ላይ የሴቶች አስገድዶ መድፈር ምናምን ምናምን በጣም የተጋነነ ዜና ሆኗል። በኦሮሚያ አካባቢ ላይ የትራፊክ አደጋና የተለያዩ የሙስናና ምናምን ጉዳዮች ገነዋል። አዲስ አበባ ከተማ ላይ እንደዚሁ የአገልግሎት ጉዳዮች በዚህ መልኩ ጥፋት ላይ ቀጥሏል። አማራ ክልል ማንኛውም ነገር stuck አድርጓል። ይሄ በዚህ ባለበት ላይ ትግራይ ላይ ስትሄዱ ተፈናቃዮች አልተመለሱም፣ ችግር ነው። ነዳጅ በበቂ መልኩ አልገባልንም፣ ችግር ነው፣ ይገለጣል። ተማሪዎች ትምህርታቸውን አልተማሩም፣ ችግር ነው፣ ይሄም ይገለጣል። DDR አልተፈጸመም፣ እንደ ችግር ይገለጣል። መድኃኒት አጣን፣ እንደ ችግር ይገለጣል። ከዛ ገልብጦ ደግሞ ከሻዕቢያ ጋር በወርቅ ንግድ ተሄዶ የተዘጋን border ሁሉ እስከ መክፈት ድረስ ተሄዶ እንደገና የፕሪቶሪያ ስምምነት ብሎ ይመጣል። ለምን? ሌላው ሳያውቅማ ለማወቅማ አይደለማ እየሰራ ያለው። ይህን ይሰማል፣ ይህን ይይዛል። በዛ ጋር ጦርነት፣ በዚህ ጋር ሽማግሌ፣ በዚህ ጋር የሆነ ነገር ይባላል። በሁሉም ሲደነጋገር የሚውለው ሰው ስለሚበዛ እውነታው ይሄ ሆኖ አይደለም። እና ክርስቲያንን እንደዛ ብለው አጨበጨቡት። ቦ ያለውን በየሽንት ቤቱ እንደዛ አደረጉት። ከዛ እንዲታሰር ነው የሚፈልገው። ታዬ ደንዳንም እንደዛ። አሁን ይሄ መልኬሳ የሚባለውም ሌላ ሀገር ሆኖ ነው እንጂ እንደዚህ ሚልኬሳ ነው ስለ ጠቅላይ ሚኒስትሩ ታጋይነት ማውራት ያለበት። ጀነራል ሳሞራ የኑስ ቢያወራ፣ አንድ መከላከያ ሚኒስቴር ውስጥ እንደዛ መከላከያ ሰራዊት ውስጥ የነበረ ወይም ፊልድ ማርሻሉ ቢናገሩ፣ just የሆነ military ውስጥ የነበረ ሰው ቢያወራ እንደው ይሆን ይሆን የሚል የሆነ እስኪናጣራው የሚል ክፍተት ሊፈጥር ይችላል። ኢትዮጵያዊ አይደለም አላችሁ እንደው ምን ታመጡ? ያሸከምኩን የምትሸከም ትውልድ ካለ ኢትዮጵያዊ አይደለም ዶክተር አብይ አለ። መለስ ጎጃሜ ነው፣ መለስ ኦሮሞ ነው፣ መለስ ትግሬ ነው፣ የፈለጉትን ይላሉ። እነሱ ባዞሩት አዙሪት ውስጥ የሚሽከረከር ትውልድ፣ ሁለመናው በዚህ ልክ የረከሰ ትውልድ ነው የማየው። እና ምናልባት ጥፋት ቢቀጥል ለእኔ ራሱ አግባብ ነው፣ ይቀጥል፣ እፈቅዳለሁ። በተለይ በዚህ 2-3 ቀንም እንደዚህ እንትን እላለሁ፣ የምጽፋቸውንም አያለሁ፣ የምለቃቸውንም አያለሁኝ አያለሁ። ከዛ ተንተርሼ ነው የት የት ቦታ ሰው እንደሚውል አያለሁ። ስለዚህ አግባብ ነው። ይህን መከራከር የለብኝማ። ሰው ምኞቱ ንያው ይስተካከል ዘንድ ይሳካለት ዘንድ ፈጣሪ ደግሞ ፍቃድ አለው እና እነዚህ ስዩም ተሾመ ከዛ ጋር ግብ ግብ የሚገጥም። ስለዚህም በውፍረቱ በቅጥነቱ ወይም በጭብጨባ ብዛቱ or በቲፎዞ እንደዛ አይደለም ሰው መደገፍም መራቅም ያለበት። ስለዚህ ሰው በመሆኑ ማክበር የሚጀምር ሰው ትውልድ ይምጣ። ከዛ በኋላ ሰው የሚከበርበት ሀገር ከሰራን ሁሉም ሰው ሰው ሆኖ ይመጣል። ወሬኛ፣ ከሃዲ፣ ውሸታም፣ ቀባጣሪ የሚያከብር ትውልድ ላይ ውሸታም ቢበዛ ህዝቡ ነው የፈለገው። እሱን እኔ አረጋግጣለሁ ማለት ነው። በተለይ ዩቲዩብ ላይ ለገንዘብ ለምናምን ብላችሁ የምትመጡ ሰዎች ውሸታሞች፣ አጭበርባሪዎች፣ ጎጠኞች፣ መንደርተኞች ሆናችሁ ብትቀጥሉ ልክ ናችሁ፣ አልፈርድባችሁም። በቃ ለዛ ነው እነዚህ ሰዎች ሁሉ የማሰማው ማለት ነው። እና ቦያለውንም ያንንም ወስዶ ከከተቱ በኋላ እሱ ሲቃጠል ሲንከባለል እንዲሆንክ እያሉ ነው። ከዛ በኋላ አንድ ሰሞን ዜና ሆኖ ያበቃል። አማራጭ ያሳያሉ። ማን ጠይቆ ነው አማራጭ የሚጠይቀው? አማራጭ ቢጠየቅስ መሳይ ያወራል እንዴ? አሁን ዛሬ ደግሞ ህወሓት በዛ በኩል ጦርነት አወጀ፣ በዚህ በኩል ሽማግሌ ላከ፣ በዚህ በኩል መግለጫ ሰጠ። አዲስ ነገር ነው ለህወሓት? ይሄ እኮ የሚደብረው ማለት ነው። ህወሓት ሶስት አይነት መግለጫ በቀን እያወጣ እስከ ደብረ ሲና ድረስ ደርሶ ነበር። ለትግራውያን በትግርኛ እያሸነፍን ነው፣ 4 ኪሎ ልንገባ ነው። በአማርኛ ለሚሰሙት አማራ አካባቢ ላሉ ሰዎች እኔና እናንተ ወንድም ህዝብ ነን፣ አብረን እንሁን እና ይህን መንግስት እናስወግድ የሚል ጥሪ፣ ዓለም አቀፍ ለሚባሉ ጥቂት አሽንጉሊቶች ማለት ነው። አሽንጉሊት ናቸው በነገራችን፣ የረከሰ ነገር ምንጫቸው ከዓለም አቀፍ ከሚባሉ ተቋማት ስለሆነ ማለት ነው። እንደውም ሰው እየወደደውና እየዳነ ብሄር ኑሮ እንደ ጉባለች ብዙ ነገር አወራ ነበር፣ ብዙ ምስጢር አወጣ ነበር። ሰው ግን ስለማይድን ለዚህ ለማይድን ትውልድ ምስጢር መናገሩም አያስፈልግም። ባለው ላይ እዛው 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 ችግሩ ጫፍ ላይ ህወሓት እንዲሆነ፣ ህወሓት በዚህ ወጣ፣ ህወሓት በዚህ ችግር ይፈታል። ሸኔ በዚህ ወጣ፣ ሸኔ በዛ ገባ፣ መተከል ገባ፣ ወርቅ ቦታዎችን ተቆጣጠረ፣ ሰዎችን ገደለ፣ ፋኖ እዚህ ቦታ ላይ ሄደ፣ እንደዚህ ደስ። ይሄ እኮ የችግሩ ውጤት ነው። ይህንን እያወሩ መቀጠል ችግሩን ማስቀጠል ነው። እኔ እዚህ ጋር የማወራው ደግሞ ከዛ ችግር እንዴት እንውጣ የሚለው ላይ ስለሆነ መውጣት ያልፈለገ ሰው ይቀጥላል። እና እንደዛ አደረጉ። ለዓለም አቀፍ ተቋማት የዘር ማጥፋት እየተፈጸመብኝ ነው፣ ዜጎቼ እንደዚህ እንደዚህ ናቸው ተብለው በዛ ያው ላይ ባይሆን፣ ዛሬ የፍልስጤማውያን እልቂት ባይፈጸም ኖሮ፣ የሶሪያ የየመን መፍረስ ባይፈጸም ኖሮ፣ የአፍጋኒስታን፣ የኢራቅ፣ የሊቢያ እና ሌሎች ሀገራት መፍረስ ባይከወን ኖሮ፣ ዛሬ ላይ የሱዳን እልቂትና ጩኸት ቆሞ ቢሆን ኖሮ፣ ዛሬ ላይ የእስራኤል እና ሁቲ ላይ እዚህ የመን ጋር ከዛም አልፎ ከኢራን ጋር የነበረው፣ ዛሬ ላይ የዩክሬንና የሩሲያውያን እልቂት ቆሞ ቢሆን ኖሮ፣ ዛሬ ላይ ዓለም ተብሎ የሆነ ነገር እንኳ ሊባል ይችል ነበር። የትኛው ዓለም ሊሰማ ነው? ይሄ ሁሉ ተገልጦ በዚህ ልክ የምትንደረደሩትና ሁሉም ሰው የሚያዋጣው ሂደት ላይ አይደለም። እኔ እዚህ ጋር የምቆጣው በቃ ያንን ነገር መናገር ስላለብኝ ነው። ይቅርታ፣ በቃ እውነታው እንደዛ ስለሆነ ነው። ከዛ የተቀየረ ነገር የለም። የማስበው ኢትዮጵያ ብቻዋን የሆነ ነገር ብቻውን ወይም ደግሞ እንዲህ አይነት ማታ ሰው እኔም ማዳን ከቻልኩኝ 11 ሺህ ሰው subscriber አለኝ። እነሱን መጠበቅና ማስጠበቅ ከቻልኩኝ እድለኛ ነኝ፣ በቂ ነው። ለብዙ ዓለም መድኃኒት መሆን ይችላል። 11 ሺህ ሰው በጣም ብዙ ነው። ይሄ ሰውም 500 ሺህ ይዞ ሚሊዮንም ይግባ ይዞ መሄዱን ያን ማወቅ ነው፣ ሰው መረዳት አለበት። ከዛ ውጭ ይሄ ሰው የሚያወራው ይሄ ነገር የሚናገረው ምናምን ይሄንን የሚሰሙ ከዚህ በታች የሆኑ እንደው እንደ ሰው በተከበረ የሰው ልጅ ማንነት ተፈጥሮ እዚህ ልክ የረከሱ ሰዎች መገኘታቸው ነውራቸውንም ዋጥ አድርገው ደህና ነኝ ብለው በረከሰ ማንነታቸው የቻሉትን ሁሉ የረከሰ ነገር ሲጋቱ የዋሉ ሰዎች እንደ ደህና ሰው መጥተው እንዳይፈተፍቱ ሰምተናችኋል፣ አይተናችኋል፣ የት እንደምትሉ ለማለት ያህል ስራችሁ አይለቃችሁም። በደንብ በጥሞና እንድትቀበሉት ለማለት ያህል። ከዛ ባለፈ ሌላ ነገር የለም። ይሄ አሳስቦ ምናምን አይደለም። ምንም ዓለም እንዳልኳችሁ ነው። ከፈለገች ድምጥ ማጧት ትጠፋታለች። ከዛ ውጭ ትስተካከላለች። የፈጣሪ ፍርድ በመሬት ላይ ይሆናል እንጂ እንዲህ አይነት የረች ሆነ አትቀጥልም። በዛ ምን ችግር አለው? እና ይሄና ይሄ አጀንዳ ሆኖ ይሄ እንደዚህ የሚፈተፈትበት የፍትህ ምድል በመሳይ ከተነገረ ራሱ ፍትህ ረክሷል ማለት ነው። የሕክምና ባለሙያዎችን በጣም የውቀቸው ነገርኳቸው። መሳይ ስላወራ፣ ደረጀ ስላወራ፣ በጣም የረከሱ ሰዎች ስለነኩት ይሄ ነገር ይረክስባቸዋል። የእናንተን ድካምና ልፋት፣ የሰውን ሕይወት መታደግን፣ ያን የተከበረ ሙያችሁን እነዚህ የረከሱ ሰብናቸውን የሸጡ ነውረኞች እባካችሁ በእነሱ አፍ አይን ነገር ነው። በእነዚህ በረከሱ ሰዎች ላይ የተነገረ ማንኛውም ነገር ይረክሳል፣ ይበላሻል እንጂ ቅድስና ሊኖረው አይችልም። ዋጡት። እዛ ጋር ያላችሁ ሰዎችም መቼም ቢሆን አትድኑም። ምክንያቱም ያንን ለትዝብት ከሆነ ስለ እውነት በአቅማቸው ስለ ምክር በአቅማቸው የሚናገሩ ሚዲያዎችም እንደዚህ ሲታዩ ባይ well ምን ችግር አለው? ሊያገናዝቡ ነው የሄዱት። እውነትና ውሸቱን ለመለየት ብለው ነው ያደረጉት። ልክ ናቸው ብዬ እሟገታለሁ። ነገር ግን እዚህ ተኮልኩለህ እየዋልክ ሞትህንና እልቂትህን ጥመትና ጠማማነትን ስትጠጣ እየዋልክ እየዋልሽ እንዴት ነው ቅድስና የምታገኘው? ሀገር ስለማፍረስ አፍራሽን እያጀገንክ የዋልክ ሰው አናትህን ያፍርስህ፣ አናትሽን ያፍርስሽ፣ ቤትን ያፍርሰው፣ ህይወትን ያፍርስላችሁ እንጂ እንዴት ነው መሰራት የምትጠብቁት? አታፍሩም ወይ? ኢትዮጵያም ትቀጥላለች። እናንተም በዋላችሁበት የመርዶ ቤት በዛ መርዷችሁ የራሳችሁ ይበዛል እንጂ ኢትዮጵያ ትቀጥላለች። እነዚህ ሰዎች ስላወሩት ብቻ ፍርድ ቤቱ ልክ ነው ብዬ ደምድሜ ነው የማልፈው። እነዚህ ቆሻሾች ስለተናገሩት ብቻ የትኛውም ኢትዮጵያ ላይ የመንግስት መዋቅር ላይ የተፈጸመ ማንኛውም ነገር ሀላል ነው ወይም ሀቅ ነው ብዬ እደመድማለሁ። ለምን? ከሚናገሩት አንጻር እነዚህ ስለነኩት ብቻ ማለት ነው። እዛ ላይ የምትውል ሰው ደግሞ ስራህን ያዝ። በቃ ምን ችግር አለው? ውሏችንን ለምንድን ነው የምንረሳው? በቻልነው አቅም ለማፍረስ ሰርተን እንዴት ነው የተሰራ ነገር የምንፈልገው? ሀገር እንዳይኖረን የሰራ ሰው፣ መንግስት እንዳይኖረን የሰራ ሰው፣ ሁሉ ነገር ተበጣሶ ባለበት ጠፋ ዘንድ የሰራ ሰው፣ ያሰራ ሰው፣ ያንን ሲሰማ ሲያሰማ ሲያብራራ የዋለ ያደረሰው ስለ መሰራት ስለ በጎ ውጤት እንዴት ቢሰማ እንኳን ያንን ለመስማት የፈለገው ሊያጠፋው፣ ሊያበላሸው፣ ሊያረክሰው እንጂ ሊያስቀድሰው እንዳልሆነ ማወቅ። አይ ካልክስ እዛ ጋ ያለው እስከ ሁለመናው ሁሉም ረክሶ ሁሉም ይጠፋታል እንጂ ኢትዮጵያ ትቀጥላለች። እኔና እናንተ ስላልን አይደለም ኢትዮጵያ የምትቀጥለው። መሳይ ስላለ አይደለም ኢትዮጵያ የምትፈርሰው። ባንዳ ስላለ አይደለም ኢትዮጵያ የምትፈርሰው።
ለማፍረስማ እኮ ትንሽ ትልቁ እየተባበረ እኮ ነው። አልፈርስለት ብሎ እኮ። ምክንያቱም ጥመትን የሚወርስ፣ ጥመትን የሚናገር፣ ጥመትን like፣ share፣ subscribe እያደረገ ልቅሶን፣ ዋይታን፣ ብሶትና እንዲህ ቀብር አስፈጻሚ ይመስል በዛ ላይ እኮ የሚኖር ብዙ ነው። ነውር የተባለ ነገር ምንድን ነው? Thumbnail ላይ የሆነ ነገር ተደርጎ እኮ ሲደረግ ስንት ሰው እንደሚሰበሰብ ይታወቃል። ግን shame on you። እኔ የማየው መከራው ትንሽ መጓተቱንና በእርግጥ እዛ ጋ ያሉ ሰዎችን መጥረጉን ነው የማየው። ከዛ ውጭ ባለፈ ምንም ነገር ሊያመጣ አይችልም።
በተለይም ለፋኖች መልካም እድል ያመጣ ይመስላል። የአገዛዙ በአየር ላይ የሚያደርጋቸው ጥቃቶች እንደ ከዚህ ቀደሙ በብዛት የሚታይ ነገር የለም። እግረኛ ነው። እግረኛውም በአብዛኛው ማለት ይቻላል በከፍተኛ ቁጥር እየተማረከ እየተደመሰሰ እንዳለ ነው ከሚወጡት መረጃዎች ማወቅ የተቻሉት። ምን አሉ ባለፉት 2 ቀናት ያሉትን መረጃዎች ብታካፍለን።
መሳይ፣ እንግዲህ እንደሚታወቀው የአገዛዙ ጦር በርካታ ኮሮችን በአማራ አጠቃላይ ሁሉንም እዞች በአማራ ክልል ከፍተኛ የሆነ ወታደራዊ ትጥቅ በማስያዝ ዘመቻ ማዕበል በሚል ክልሉን ለማተራመስና የፋኖ ኃይሎችን ሙሉ በሙሉ ለመደምሰስ፣ አመራሮችን ለመምታት፣ ወታደራዊ ማሰልጠኛ ጣቢያዎችን ሙሉ በሙሉ ለመደምሰስ እና ሎጂስቲክሳቸውን ለማድረቅ በሚል የሎጂስቲክስ ማዕከላቸውን ለመምታት የታሰበ እንቅስቃሴ አድርጎ ነበር። ዘመቻ ማዕበል ፋኖ ኃይሎች ተቀልብሶ ሙሉ በሙሉ በሚያስብል ደረጃ የፋኖ ኃይሎች ለመውጣት ከዚህ በፊት የማያውቁት ወታደራዊ ቀጠናዎች በመቆጣጠር ከፍተኛ ድል ነው የተጎናጸፉት። በተለይ ደግሞ ከ4 ቀን በፊት በደንበጫ ከተማ የተደረገውን አጠቃላይ የፋኖ ኃይሎች ማጥቃት እንቅስቃሴ ከሁለት
ኧረ ሰፋ አድርገህ በደንብ በጣም ድል በድል እየሆኑ ነው አይደለም የሚለው? የፋኖ ኃይሎች አግኝተውት የማያውቁትን ድል ሁሉ እያደረጉ ነው ይላል። ይሄን የሚሰማ ሰው ታዲያ ሰው ነው እንዴ? ይሄን የሚሰማ ሰው የዋለበትን ማግኘት አለበት እንዴ? ይሄን ሰማ አይደል? በቃ እውነት ከሆነም ድሉን፣ ውሸት ከሆነም መጥፋቱን ማግኘት አለበት። እኔና እናንተ ፍትሐዊነትን ነው። So ሰው የተመኘውን ሞትን፣ ልቅሶን፣ ዋይታን የሚልን ሰው እግዚአብሔር ሆይ በመቅሰፍቱ እንዳያልፈው መቅሰፍቱን በላዩ ላይ እንዲያበዛልን። አሁን እኔ እንደ ግለሰብ ከፈጣሪ ጋር ነው ግብግቡ፣ ከሰዎች ጋር አይደለም። የሰዎችን ስርዓት ለሰዎች ይጠቅም ዘንድ ማስተካከልና መስጠት የሚችለው ፈጣሪ ነው። ሰዎችም ትዕቢተኛና እንደ አይነት የኃጢአት ልጆች በዚህ ልክ የሚቀደዱ የእፉኝት ልጆች የተፈጠሩትም በህዝብ ኃጢአት ነው። የእኛ ኃጢአት የፈጠራቸው መፈጠራቸው ብቻ አይደለም፣ አለመጥፋታቸው በራሱ ዛሬም የሰው ልጅ ከኃጢአቱ አለመመለሱን የሚያሳይ፣ ኃጢአትን እየሰራ በኃጢአት እየኖረ የባሰ ኃጢአት እየጨመረ የሚሄድ፣ ራሱን እንኳን ለማየትና ለመተናነስ የማይ ትውበት የሌለው፣ የንስሐ እጥበት የሌለው፣ እንደ ፍጡር ሳይሆን ራሱ እንደ ፈጣሪና እንደ አድራጊ ፈጣሪ ሆኖ በብሔር ተወሽቆ የማንም የረከሰ ነገር ተሸክሞ የሚፈጽምና የሚያስፈጽም ስለሆነ ነው። ህዝብ የጸዳለት፣ ህዝብ አብሮ የቆመለት፣ ህዝብ እውነተኛ የሆነለት በቃ ሁሉ ነገር ይሳካል። ጠማማው ግን የህዝብ ነው ማለት ነው። ውሎውን ማስተካከል። እኔ like በማድረግ ጥሩ ከደገፍኩ ጥሩ ዘር ዘራለሁ። መጥፎን like ካረኩ በቧንቧ ወደ ቤቴ እንደማስገባው ውሃ መጥፎ ነገርን ወደ ቤቴ አገባለሁ። እንዳልኳችሁ ነው። ለማገናዘብና እውነታውን ለመረዳት ውሸቱንም እውነቱንም ካየን ምንም ችግር የለውም። ነገር ግን ኤድ እሱ ብሎ መካሪ፣ የአብይ ካድሬ፣ የብልጽግና ካድሬ፣ የኦሮሙማ መንግስት ምናምን ምናምን እያሉ የሚሳደቡ ሰዎች አሉ። በጎ የሚናገር ሰው በሙሉ እሱን dislike፣ block፣ unsubscribe እያደረጉ አፈነዳው፣ ገደለው፣ ሞትን የፈለክ ሞትን የፈለግሽ so መሞት አለብህ፣ መሞት አለብሽ። ለምን ንያችን ምኞታችን እኮ ነው እንዴ። Subscribe ሳደርግ መጥፎ መጥፎ የሚያወራን ሰው ነው subscribe ያደረኩት። በቃ ያ ነገር ወደ ቤቴ ከፍቼለታል። ውሸት እንደዚሁ፣ ኃጢአት ይሰራን ሁሉ እንደዚሁ። እውነት ለማውራት ባለማወቅ ምንም ችግር የለውም። እንደምታውቁት ነው። ፈጣሪ ቸር ነው። ምን ታመጣለህ? በትዕግስቱ እስከ መካድ የደረሰውን አመፅ ነው የምናገረው እንጂ ዛሬም በዚህ ልክ ድል በድል ነው የሆነው አለና ተጥመልምሎ መጡ። የት ገባላችሁ? ደንበጫ። ደንበጫም ራሱ በተገኘ ሰው አንዱ ቦታ ላይ ተገኘና አንዱ ቦታ ላይ አንዱን ጀግናውን የኢትዮጵያን አደራ ተሸክሞ ለእኔ መኖር ሲል ወደፊት ሄዶ የሚሞተውን መከላከያ military የለበሰ አንድ ጀግና ፊት ላይ ፊት ለፊት መጣውልህ ወይም እንደዚህ ተብሎ ቢገጠም እኔ ራሱ በጣም አድናቂያቸው ነበር። ያ እንኳን ሆኖ ልሸፍን አልፈልግም። ብታምኑም ባታምኑም እኔ ነገሮችን ለመሸፈን አልፈልግም፣ ወደፊትም አልፈልግም። የኔ እንደውም መንግስትን ለማጋለጥና መሞገት የምንችልበትን ጊዜ በእንደነዚህ አይነት ቅራቅንቦና ቡሽቲዎች ጊዜያችን መበላቱ ነው የሚነደኝ እንጂ ለምንድን ብዬ ነው የማሽሞነሙነው? እንዲስተካከል ነው የምፈልገው፣ እንዲስተካከል ነው የምሰራው። እንኳን አጨብጭቤለት ሞግቼውም ለእሱም አይጠቅመውማ። እና ምን ይላቸዋል?
በላይ የመከላከያ ሰራዊት አባላት ተደምስሰው በርካታ የጦር መሳሪያዎች ዲሽቃን፣ ሞርተርን፣ ስናይፐርን፣ ብሬንን ጨምሮ ጥቁር ክላሾች በገፍ የተማረኩበት ሁኔታ ከተፈጠረ በኋላ በዚህ የተበረታታው የደቡብ ጎንደር የፋኖ ኃይሎች በክምር ድንጋይ ከተማ በጉና በጌ ምድር በሚባለው ወረዳ ክምር ድንጋይ፣ ጉና፣ ካህሳይ ከተሞች ላይ ዙ 23ን ጨምሮ በማቃጠል ሶስት ምሽጎችን ሰብረው በመግባት ከፍተኛ የሆነ ድል ተጎናጽፈዋል። በዚህ በተደረገው ውጊያ አራት የሻምበል መሪዎችን ከነ አጃቢዎቻቸው መደምሰስ መቻላቸውንና ከተማዋን ሲቆጣጠሩ በርካታ የመከላከያ ሰራዊት አባላት እንደተማረኩና ከፍተኛ ቁስለኛ እንደሆኑ ለማየት ተችሏል። በዚህ በተደረገው ውጊያ ከ66 በላይ ጥቁር ክላሽ እንደተማረከ፣ ከ21 በላይ አድማ ብተና እንደተገደለ፣ እንዲሁም በአጠቃላይ ዘጠኝ ሚኒሻ ተማርኮ እንደተወሰደ፣ ሁለት ድሽቃና ብሬን እንደተማረከባቸው ማየት ቻለው። በዚህ የተደረገው ድንጋይ ሙሉ ሙሉ የፋኖ ከቆጣጠሩት በኋላ ሌላ አካባቢ በመንቀሳቀስ ጋሳይና ጉና የሚባለው ወይም ንፋስ አካባቢ በመሄድ አካባቢውን ለማጽዳት ሙከራ አድርገዋል። ነገር ግን የመከላከያ ሰራዊት ወደ ደብረ ታቦር ከሸሸ በኋላ ከደብረ ታቦር የሚገኘውን ክፍለ ጦሮችን በመጨመር የጉና ከተማ ዋና ከተማ የሆነችውን ክምር ድንጋይ መልሶ ለመቆጣጠር በከፍተኛ
ክምር ድንጋይ ምናምን ሲላችሁ ምን ነው? በጣም ክምር ያለ ክምር ድንጋይ ሲባል የድንጋይ ክምር ምናምን በቃ በዛ ላይ በጣም exaggerate የሆነ ከተማ ነው አይደል? በ4 ቀን 4 ኪሎ። እኔ እኮ አማራ ክልል ብትቆጣጠር እኮ አይደንቀኝም። እኔ እኮ እዚህ emotional የምናደደውና ነገራችን ላይ እኔ የምናደደው ሞነትን ስለነበር ከዚህ ጋር ያሉ ውጭ ሀገር ያሉ ሰዎችን ያቸው ሌላ ሀገር በመሄዳቸው የተለያየ እውቀት ይገበያሉ፣ ያውቃሉ። ስለዚህ ከኔ የተሻለ ለእኔ ራሱ የሆነ ጥሩ መንገድ ያሳዩኛል ብዬ አምናቸው ስለነበር ነው የሚያናድዱኝ እኮ። በዚህ ልክ ረክሰው አገኛቸዋለሁ ብዬ ሁሉ ስለማላምን፣ በዚህ ልክ እንደ ሸቀጥ፣ በዚህ ልክ የሰብዕና ክብራቸውን፣ በዚህ ልክ ማንነታቸውን በዚህ ልክ አኮስምነው፣ በዚህ ልክ አላሽቀው፣ በዚህ ልክ በስብሰው በፍጹም ይገኛሉ ብዬ አምኜ አላውቅም። የትኛውም ዓለም ጫፍ ላይ በእነዚህ ልክ የሚረክስ የሰው ዘር ይገኛል ብዬም አላስብም። እና እሱ ነው አንዱ የሚገርመኝ። ክምር ድንጋይ ይኸው የምታውቁት እስኪ Google Map ላይ search አድርጉት። Google Map ላይ በቃ ክምር ድንጋይ የት ነው ብላችሁ search አድርጉት። በሳተላይት እይታ ከተማዋን የቤቱን ብዛት ሁሉ ሳይቀር ማየት ትችላላችሁ። ለምን እኔ እነግራችኋለሁ። ሰው የሚጠቅመው ላይ ነው መዋል ያለብን። እሺ ከዛስ አቃጠለ፣ ዘጋ ምናምን የሚባለውን ሁሉ ነው። አንዱ የሞተው ህወሓት ከሻዕቢያ ጋር ሄዶ የኢሳያስ ምራቅ ለእኛ ለህወሓታውያን ጸበል ነው፣ የኢሳያስ የተፋውን ሁሉ መላስ ለእኛ ጽድቅ ነው ብለው አውርተዋል። ያንን ብለው ሄደው ከእሱ ጋር ገጥሟል። ሲሰድቡት ሲያወግዙት የነበረውን ነገር ያውቃሉ። አውቆ ነው ያወገዙት፣ አውቆ ነው አሁንም ሄደው የገጠሙት። ለምን ተጎጂው ያንን ቆጥሮ ራሱን ከዛ ጉዳት ካልጠበቀ፣ እነሱ እኮ ልክ ናቸው፣ ሁልጊዜም ጎጂ ናቸው። አልሞቱ ምንድን የሞተው አካሉን ያጣው የከሰረው ሌላው ነው። እነሱ በሁሉም አትራፊ ናቸው። ነገም ቢሆን ሌሎች ሲሞቱ ነው እኛ የምንኖረው ብለው ነው ያንን ያቀዱት። እና ከኢሳያስ ጋር ሄዱ፣ እሱ የተፋውን ሁሉ እየላስን ጸበላችን ነው የሚል ንግግር እንትን አሉ። መንግስት ራሳቸው የፈረሙትን የአልጀርስ ስምምነት ጠቅላይ ሚኒስትር ዶክተር አብይ መጥተው ያንን ይሁን የሚል በቃ የተፈረመው ነገር ይተግበር የሚለውን ነገር እውቅና ሲሰጥ ለምን ብለው ያበዱ ሰዎች አይ የዘር ማጥፋት በዛ በሻዕቢያ ወታደር ተፈጸመብን ያሉ ራሳቸው የከሰሱት ሰው ያንን ይዞ የሚጠይቃቸው በዛ ልክ ራሱን እንኳን የሚያውቅ ትውልድ የለም ብለው ምን አሉ? በሩን ከፈቱና ወደዛም የሚሄደውን ወደዚህም የሚመጣውን ሁሉንም ነገር አደረጉ። የማያደርጉት ነገር የለም። በነገራችን ያንን ሁሉ ነውር እየሰሩ የሰራዊት መቀየር ምናምን እነ ስታሊንና ሌሎች ካልሲዮንና ጫማ የሆኑ ሰዎችም በግልጽ የተናገሩትን ወስዳችሁ ማለት ነው።
ሁሉን ነገር ነገሩ። ያ እየሆነ ባለበት ላይ መንግስት ጦርነት ሊነሳ ነው ምናምን ሲባል እኛ ጦርነት አንፈልግም። እዚህስ አሁን ይሄ መሳይና መሳይን የሚመስሉ ቡሽቲዎች ያደረጉትንም ያላደረጉትንም እያወሩ የህዝብ መከራ እንዲቀጥል ይሰራሉ። ሰው አድርጎ እንኳን በወንጭፍ ሱ-27 አልኩ፣ ሄሊኮፕተሯን ባረጋት እንትን አልኩ፣ ቆይታ ያለ ቆይታ ያለ አሁን አብይን ማርከን እናመጣዋለን የሚል አሻንጉሊት ይሰሩልሃል። አንተ ምን ያህል ቢረገም ነው? በተለይ አማራ ነኝ ብሎ ከዚህ ከጃዊሳው ፋኖ ጋር አብሮ የቆመን ሰው ነው እኔ አሁን የምሰድበው። ምሁር ነኝ፣ ፖለቲከኛ ፓርቲ ነኝ፣ ሽማግሌ ነኝ፣ ፕሮፌሰር ነኝ፣ የፈለግከውን ሁን፣ የፈለግከውን ሆናችሁ አሁን ከጃዊሳው ጋር ቆማችሁ የአማራን ህዝብ ጥፋት የምታባብሱ ሰዎች እንደናንተ የተረገመ፣ እንደናንተ የተዋረደ፣ እንደናንተ ፈጣሪ በመፍጠሩ የሚጸጸትበት አሳፋሪ ሰው የለም። ብታምኑ ባታምኑ አማራን በቁሙ ጉድጓድ ውስጥ ለመክተት እዛ ያወራችሁበት በዛ በበሰበሰው በዘረኝነት ጎጥ እንኳ ስናወራ የጣሊያንን ቅሪት ቆሻሻ ተግባር ለመፈጸምና ለማስፈጸም የምትሄዱ የተረገማችሁ ሰዎች ናቸው። ምክንያቱም እንተዋወቃለን። ከእናት ከአባታችሁ ጋር አትዋደዱ፣ ከእህት ከወንድሞቻችሁ ጋር አትዋደዱ። ያስፈረሳችሁትን ያቃጠላችሁትንና ያወደማችሁትን ትምህርት ቤት፣ ጤና ጣቢያና የተለያዩ ተቋማት መቁጠር ይቻላል። የሰራችሁትን ግን አንድም አይቆጠርም። እፈሩ። ልሂቃን የተባላችሁ በኦሮሚያ ክልል፣ በትግራይ ክልል ያላችሁ እፈሩ። በድፍረት የምናገረው የሚሰሩትን በጎ የሚያስቡትንም ከዚህ ነገር ራሳቸውን በአርምሞ ዝም አስብለው እንደው ወደ ፈጣሪያቸው የሚጸልዩትን አይመለከትም። እዛና እዚህ በማለታችሁ የእናንተ ልሂቅ መባል፣ ምሁር መባል፣ የፖለቲካ ታጋይ መባል፣ ሀብታም መባል የትኛውንም ክብር ውሰዱትና በዛ ክብር ምን አመጣችሁ ለራሳችሁ? ምን አመጣችሁ ለህዝብ? የእናንተ መፈጠር ምን ጠቀመ ለፈጣሪስ ቢሆን? ለሀገራችሁ እስኪ ውጭ ሀገር ላይ ያላችሁ በዚህ ጉዳይ ላይ መች መሳቱ አይነካንም ብላችሁ ገዱን አቅፋችሁ ተመስገን ጥሩነህን የምትሰድቡ፣ ገዱን አቅፋችሁ አረጋ ከበደን ባለ በሌላ አቅሙ እዛ የሚፍጨረጨረውን ሰውዬ ስትሰድቡ የምትሉ፣ አንድ ቀን አላበረታታችሁትም። አረጋ ከበደን ከመጀመሪያው ጀምሮ የምትሰድቡ ናችሁ። ዶክተር አምባቸውን እየረሳችሁ ወይም እየሰደባችሁ ጀነራል አሳምነውን የምታሞግሱ፣ ያለ ጀነራል አሳምነው አይጠቅም፣ ለዶክተር አምባቸው አይጠቅም፣ ለአማራ ለሚባለው ህዝብ አይጠቅም፣ ለሰው ልጆች ሁሉ አይጠቅም፣ ለማንም የማይጠቅም። ቀደም ሲል እዚህ አንድ ወቃሽ ትውልድ ላይ የሚለው ከመጽሐፍ ላይ የማገኘውን አንብቤ እለጥፋለሁና የተጠቂነትና የአልቃሻነት ባህሪን እንዴት እንደተወረሰ፣ ከጣሊያን ጀምሮ እንዴት ጥቁር ጣሊያኖች ተፈጥረው በሀገራችን ላይ ምን ምን እንደሰሩ፣ አማራ ኦሮሞ የሚለው ነገር ሁሉ ከዛ የተኮረጀ እንደሆነ፣ ምኒልክ የሚባለው ሰውዬ እንኳን የአማራና የኦሮሞ ብሔር ተወላጅ ሆኖ ሲያበቃ ግን አንዱ ገዢ አንዱ ተጨቋኝ ሆኖ የፖለቲካ ፓርቲዎች ሁሉ ጣሊያን ሰራሽ ቅኝትን ተላብሰው የተቋቋሙና አንዱን ብሔር ለማጥፋት አጀንዳ አድርገው የሚቋቋሙ ፓርቲዎች፣ አብዛኞቹ ፓርቲዎች አማራን ለማጥፋት አስበው የተነሱ፣ አማራም የትኛው እንደሆነም I don't እኔ አልገባኝ ያለው እኮ አሁን የትኛው ነው አማራ፣ የትኛው ነው ኦሮሞ፣ የትኛው ነው ትግሬ የሚለው ሁሉ ነው። ምክንያቱም ነኝ በማለት አይኮንማ። እስከ አያቱ እስከ ቅድመ አያቱ ቢቆጥር አንድ ሰው ሄዶ ይቀላቀላል። Because ኢትዮጵያ ውስጥ ነው ያላቸው። በዚህ እንዳንለያይ አድርጎ ፈጣሪ በሰራን ማንኛውም ነገር ላይ ሆነን ለመጠቃቀምም ዘር ቆጥረን በተጠቃቀም የጥላት ባንዳ ርጋጭ ስትራቾ ሆኖ ለማገልገል ሰው ዘር ይቆጥራል። እና እኔ ምሁርነትን እንዲጠላ ታጋይ የሚባል ነፃ አውጪ የሚባል ምንም የሚባል ነገር ሳይወክሉት አቤት ሲባል አንድ ነገሩ የጠፋው የወላድ መካን አድርጋችሁ ሀገራችንን በዛና በዚህ ላይ በብሶት ወስዳችሁ የጥላት መጫወቻ ሆናችሁ የምትሄዱ እናንተን የሚመስል አድማጭ ተመልካች ማለት ነው ብሎ አንድ ቦታ ላይ አይጠይቅም እንዴ? እኔ እዚህ ጋር የምናገረው ነገር መጥፎ ከሆነ በዚህ ምክንያት መጥፎ ነው አንሰማም፣ በቃ ይሄ ውሸት ነው ብሎ መውጣት ጽድቅ ነው፣ እኔንም ያድናል። እንዴት ሰው ዝም ብሎ እውነት ለመናገር የሚፍጨረጨረውን ምናባ ምናባ ብሎ የውሸት ትፋቱን ተፍቶ መሄድ፣ መንግስትን ለመተቸት መንግስትን ለመሞገት እሱን ይቅርና እንደ ሰው ቆሞ ለመራመድ የሚያስችል ማንነት አላችሁ ወይ? እንደ ሰው ህወሓት 27 ዓመታት አሁን ያለውን ነውር ሁሉ የሚባለውን አድርጎብህ ሰው መሆንንም አለመሆንን፣ መሞትንም መኖርንም፣ ቄስ መሆንንም አለመሆንንም፣ ሸህ መሆንንም አለመሆንንም፣ እስላም ክርስቲያን፣ ሁሉ ነገር በእኔ እጅ ነው የሚሰጥህ ብሎ ሁሉም የካድሪ የኤሌክትሪክ pole አለ መንገድ በየመንገዱ የቆመው የኤሌክትሪክ pole አንድ pole ሁለት pole እያለ የሚሄደው ያ ካድሪ ይባላል። አሁንም ያላችሁ ካድሬዎች በዛ መልኩ የቆማችሁ ካላችሁ ጠይቁት መንግስትን። እንደዛ አይነት የኤሌክትሪክ pole የሆነ ካድሬ አትሁኑ። ቢያንስ የሆነ ምንጩን ማወቅ አለባችሁ። እዚህን የሰፈር ያለው አንዱን pole አሁን ሄደን ብንነካው ከወዲያ መብራት ከመጣ ይሄም ያበራል። ከ power source ኡ ላይ ወይም ከምንጩ ከጠፋ ጠፋ። ይሄ የተሸከመው ምንም ዓላማው ምንድን ነው? ከምንጩ የመጣውን ነገር የሚፈለገው ቦታ ማድረስ መሸከም ብቻ ነው ስራው። የዛ አይነት ካድሬ ሆናችሁ ኦህዴድ፣ ብአዴን፣ ደኢህዴን ከዛ የህወሓት መጫወቻ ሆናችሁ የተሰራችሁ አሻንጉሊት የነበራችሁ ሰዎች ያንን በልህ ለመወጣት የመጡ ልጆች ሲመጡ ለምን ወጡ፣ እንዴት አመለጡ እነሱን ለማጥፋት ዛሬም ህወሓት ያንን ሁሉ ነውር የሰራው ህወሓት በዚህ ሊመጣ ነው፣ እንዲህ ሊያደርግ ነው፣ እንዲያ ሊያደርግ ነው፣ እንዲህ ሊወስድ ነው፣ እንዲህ ሊሰጥ ነው ተብሎ መወራቱ በተለይ ብአዴን እና ኦህዴድ እዛ ላይ ነካችሁ እዛ የነበራችሁ እስኪ ይንደዳችሁ። እስኪ አሁን ህወሓት መጣ ቢባል ምን ልትሆኑ እንደምትችሉ አያፍርም። ይህ በጣም እንትን የምለው መቅደስ ብሩ ንግድ ባንክ ላይ የላክሽው ደርሶኛል። ተባረኪ። ላይ በቀጣዩ ቀን ነው የደረሰኝና አመስግኛለሁ። ተባረኪ። ፈጣሪ ባለሽበት ሰላምን ያብዛልሽ፣ በረከቱን ያብዛ። የሰራሽው የለፋሽ ሁሉ ነገር ፈጣሪ አብዝቶ ይባርክልሽ እላለሁ። በጣም ነው የማመሰግነውና እንዴት ከትናንቱ ለመውጣት ስለ ደብረ ጽዮን ከማውራት ስለዚህ አዲስ አበባ ላይ ስለተጀመረው ኮሪደር ትዝ የሚለን ለመስደብ፣ ደብረ ጽዮን ትዝ የሚለን ለመፍራት ነው። እስኪ ተሸማቀቁ። Social media ላይ ስለ ደብረ ጽዮን exaggerate አድርጋችሁ ስርዓተ መንግስቱ ላይ ያለውን ጠቅላይ ሚኒስትሩንና ጠቅላይ ሚኒስትር ዶክተር አብይን መከላከያ ሰራዊትን ሆነ ወይም የሀገሪቱን ስርዓተ መንግስት ለማኮስመን በስጋት ውስጥ ለመክተት የምትሞክሩ ሰዎች እስኪ እፈሩ። እንዳልኳችሁ ነው። እኔ ብዙ ሰው አብሮኝ ቢሆንና push እያደረገ እየዳነ የሚቀጥለው ህዝብ እየጨመረ ቢሄድ እኔም በዛ ልክ 24 ሰዓት ቁጭ ልል ይችላል። 24 ሰዓት live ላስተላልፍ ይችላል። ሰው እስከዳነበት ድረስ ሰውን ማዳን የመጀመሪያው ስለሆነ ማለት ነው። ግን አብይን እየሰደብክ ደብረ ጽዮን በዚህ ሊመጣ ነው፣ የሞተውን ህወሓት ከቀብር ውስጥ ሄዶ መፈልፈል፣ ሆን ብሎ ገሎ ያንን ይዞ አዛኝ መስሎ ምናምን ምናምን ማድረግ፣ ያንን አልተበላንበት አልሞትንበትም እንዴ? እውነት መናገር እኮ ኃጢአት እኮ ነው። አውቀዋለሁ እኔ ጋር ያለውን ነገር እኔ መንቀሳቀስ ሁሉ ያልቻልኩት እውነት ስለተናገርኩ ነው። ከወንድሞቼ ምንም ስድስት ወንድሞች አሉ። ምናልባት የሆነ ነገር ሆነ ቢባል ሊመጡ ይችላሉ። ግን አሁን ባለው ላይ በተለይ የጃዊሳ እንትን ከመጣ በኋላ እንነጋገር፣ እንደ ጠላት ነው የምንታየው። ይህንን የረከሰ ታሪክ ይዤ አይ አማራ እኮ ማለት እንደዚህ ነው፣ ኦርቶዶክስ እኮ ማለት እንደዚህ ነው ብዬ አልልህም። ምክንያቱም እንተዋወቃለን በውርስ መሬት እንዴት እንደምትሆን። ብትጮህ የሚደርስልህን ጎረቤትን ለማጥፋት ያፈረሰ ደብተራ ላይ ሄደህ አባይ ጠንቋይ እንደምትሄድ እንደኔ በግልጽ ነውሩን ሁሉ የዘረገፈ የለም። ያንን በመናገሬ ከወንድሞቼ ጋር ሁሉ ተጣላን። Just ሰዎችን የሚመስሉ ወንድሞች ቢሆኑ በመንፈስና በባህሪ ሰውን የሚመስል ባህሪ እስካልያዙ ድረስ ጠላት ሆን ማለት ነው። አይነደኝም። አብይን ልጄ ነው የምለው እኔ የምፈልገውን አይነት ለኢትዮጵያ እንዲሆንላት አሁን ላይ ባለው ምንም አይነት ይምጣ ምንም አማራጭ የሌለው ሁነት ባለበት ላይ አብይ ሌላ ነገር ከሚያውቁ ተራ ያንኛውን ረስተን እዚህ ላይ ብናወራ በቃ ከአብይ የተሻለ ሰው እስከሌለ ድረስ አብይን ማንም እንዲነካ አልፈልግም። እኔን ይመስላል፣ የእኔ ልጅ ነው፣ ልጄ ነው ብዬ ነው የምናገረው።
አንድ ቦታ ላይ ዋሽቼ ቢሆን እዚህ አልመጣም። ይሄ እንደዚህ ቢቆራረጥ ምናምን እንደው አሁን super chat, super stickers በቃ ትተነዋል ማለት ነው። በተለይ ከ January ምናምን ጀምሮ ባለው ላይ እንደዚሁ መቅዲ አለች፣ በገባች ቁጥር ካገኘች እንደዚህ እኔም programmed መሆኔን ሁሉ የተውኩበት። ከዛ ዶክተር ሰይድ አለ፣ በቃ ከወር አንድ ባለፈው አሁን June ላይ አንድ super thank $1ም $2ም አላገኘም። ግን ቢያንስ የኢንተርኔቱን እችላለሁ። አንዴ ደግሞ ተጣልቻለሁ። እንደፈለግኩ መንቀሳቀስ አልችልም። እስክለምን ድረስ የሚጠብቀኝ የምናገረውን ነገር ማስተካከል አንድ ጉዳይ ነው። ግን እባካችሁ በመድኃኔዓለም፣ በፈጣሪ፣ በአላህ፣ በኢየሱስ እርዱኝ ማለት አለብኝ። ፕሮግራሙ መቆራረጡ የሙያ እንትን አለመኖሩ በራሱ እኔ የምፈልገውን ነገር ወደፊት አሳድጎ ሌሎችን ማስቀጠል እኮ ይቻላል። ይሄ እንደ ሚዲያ እና እኔ የጠላት በዛ ልክ እንዲፈነጥዝ ያደረግነው የእኛ አለመዘጋጀት ነው። መሳይም በዚህ ልክ የሚበጠረቀው ሀቀኞች እስካልተናገርን ድረስ ነው። ይሄ ማን ነው የሚባለው? ባለፈው የሆነ ሰውዬ ነበረ። አሁን ባለፈው እንደዚህ ኢትዮጵያ አይደለም ወታደር አይደለም አብይ ምናምን ያለው ሰውዬ እሱን ይሰማል ሰው። ያ ጥመት አይጠቅምም፣ ማንንም አይጠቅምም። ያ ጥመት፣ ያ ክህደት፣ ያ ጥላቻ አብይንም አይጠቅምም፣ ራሱ ያን የሚናገረው ሰውም አይጠቅምም። እንዲህ ተብዬ ነበር፣ እንዲህ ተብዬ ነበር፣ የፈለግከው ልትባል ትችላለህ። ምንም
የሰጠበት ህብረተሰቡ ባለፈው ዓመት ሐምሌ 28 2015 ጊዜ ጀምሮ እስካሁን ወደ 2 ዓመት እየተጠጋው ነው ማለት ይቻላል ግጭቱ። ከዚህ በፊት የነበረው ሁኔታ የጠላት የጽንፈኛ ቡድኑ ከፍተኛ የሆነ የመዋጋት የሰው ኃይል የነበረበት ጊዜ ነበረ ያሳለፍነው በ2015 2016 አካባቢ። አሁን ያለበት ሁኔታ የጠላት እና የታጣቂ ቡድኑ የመዋጋት አቅሙ በከፍተኛ ደረጃ ያሽቆለቆለበት፣ ሰራዊቱ በከፍተኛ ደረጃ ለመንግስት እጁን የሰጠበት፣ ህብረተሰቡ በጽንፈኛ ቡድኑ ላይ ያለው አመለካከት ከፍተኛ ደረጃ የቀነሰበት፣ የደጋፊ ኃይሎቹ በከፍተኛ ደረጃ የቀነሱበት፣ የውጭ ዲያስፖራ ይዞት የነበረው አቋም ከጊዜ ጊዜ የተሸረሸረበት እና ደግሞ የጠላት እርስ በርሱ ደግሞ እየተዋጋ እርስ በርሱ እየተጋደለ እንኳን በአንድ ላይ ለመስራት አብሮ ለመኖር የጋራ ራዕይና የጋራ ዓላማ ይዞ ለመዋጋት ይቅርና ለህይወቱ እርስ በርሱ ሲጋደል እንደሚውል ስለተገነዘበ በህብረተሰቡም
ሚጣ ደግሞ እያለቀሰች ነው። ምን እንደሆነች እንጃ። ሚጣ በጣም እየረበሸች ነው ያለችው እና አጋጣሚ እንግዲህ እኔው ይሄ በዛም ይሁን በዚህ የጠላቶቻችን ምንም ነገር ቢሆን ጦርነቱ አንድ መደምደም ያለብን ኤርትራ ላይ ከደረስን ትግራይ ላይ እዛ ቦታ ላይ ጦርነት ጦርነት የሚሉ ሰዎች ጦርነትን ከጀመሩ ኢትዮጵያ ነፃ ወጣች፣ ጦርነቷን ጨረሰች ነው እንደ ጉባለች የምናገረው ማለት ነው። ጦርነቱን ጨረስ ማለት ነው። የእኛ ጦርነት ውስጥ ለውስጥ ያለው በሽታ፣ የእኛ ጦርነት እዚህ እኛ ውስጥ ያለው፣ እኛ አብረን እስከቆምን ድረስ ዳር ለዳር ላይ ያለው ኤርትራ ላይ ከደረሰ እዛ የትኛውም ጫፍ ላይ ይድረስ፣ በኤርትራም እንትን ባንል በሌላ በኩል ቢሆንም እዛ ደረሰ ከተባለም ግን የትኛውም ቦታ ከኢትዮጵያ ወጥቶ ኢትዮጵያ ጫፍ ላይ ጦርነት ደረሰ ከተባለ ኢትዮጵያ ነፃ ወጣች፣ ጦርነቱን ጨረሰች ማለት ነው። የእኛ ጦርነት እርስ በርሳችን መባላት፣ እርስ በርሳችን በጥርጣሬ ውስጥ መክተት፣ ከዛ አንዱ አንዱ ለፋት የሚሄድበት እንዳልኩ ከወንድሞቼ ጋር ካልኩት ያንን የሚመስል አይነት ጥፋት ሰዎች ላይ ማድረስ እሱ ነው መጥፎ ጦርነት። በኢኮኖሚ ሆነ በተለያየ ሀሳብ አለመረዳዳት ብቻ ሳይሆን ጠላት በላሉ ገብቶ የፈለገውን ጉዳይ እንዲፈጽም የሚችለው የእኛ መፈራቀቅ፣ የእኛ በጥርጣሬ መሞላለት እና ጠላት የፈለገውን ነገር አሸክሞ እንደፈለገ የሚሆንበት even if መንግስት ውስጥ የተቀመጡ ባለጌዎች፣ ሌቦች፣ ከሃዲዎች እንኳን የተቀመጡበትን ወንበር አርክሰው ወይም አከራይተው ነውር በሀገራችን በህዝባችን ላይ የሚፈጽሙበትን እድል የምንሰጠው እኛ ስንፈርና እኛ ስንሸሽ እንጂ እኛን አሸንፈው አይደለምና እሱን ሁሉ
ሁላችንም የየሰፈራችን የጎበዝ አለቃ አሰልጣኝ በርቱት አካውንታቸው ውስጥ ላይ በሚሊዮን ኖሯቸው በችግር ውስጥ ላይ የሚንከራተቱትን የሲሪያ ተወላጆችን ብንመለከት እውነተኛ ህያው ምስክር ናቸው።
ሀብት ስለሌላቸው ሳይሆን ሀገር ስለሌላቸው ነው። ፖለቲካቸው ብሔራዊ ጥቅማቸውንና ሀገራቸውን ስለነካባቸው ነው። በስክነት ይሄ ወጣት ዛሬ ብሔራዊ ጥቅምን ከፖለቲካዊ እይታ መለየት ካልቻለ ዛሬ ወጣት ነን፣ ነገ ግን በእርጅና ዘመናችን የምንቸገርበትን መጦሪያና መሸሸጊያ የምናጣበትን ሀገር ነው የምንፈጥረው። ብዙ ሽማግሌዎች የተንከራተቱባት ሀገር በወጣትነታቸው መርዝ የረጩባት ሀገር ላይ ነው። ኢትዮጵያም አሁን የሆነችው ትናንት የተዘራ ነው። ነገ የሚሆነው ደግሞ ዛሬ የተዘራ ነው። ዘሩ እንዲስተካከል ከተፈለገ እይታው መስተካከል አለበት። ብሔራዊ ጥቅም የወንድማማችነት መሰረታችን፣ የድንቁርና ማብቂያችን፣ የሰላም አየር መተንፈሻችን፣ በሚቀጥለው ትውልድ ሲመጣ ይሄ ትውልድ እንደኖረው ያኛው ትውልድ እንዳይኖር የሚያደርገው መሰረታችን ነው።
እንደዚህ በጎ ነገር ገና ሲታይ ጀምሮ no እንደዚህ ነው እየተባለ ይኬዳልና ይሄን ብናስተካክል እኛ ዋናው ችግራችን
ሰው አፍርበታል። እኚህ ሰው አፍርበታል ያሉት በራስዎት ይፈሩ፣ በድንቁርናዎ ይፈሩ እንጂ በአማራ እንደውም አማራ አይጀንንም፣ አይታበይም፣ እኔ ገዥ ነኝ ብሎ
የትኛውን ማመን እንዳለበት እያንዳንዱ ሰው ራሱ ማስተዋል መቻል አለበት። እንዲህ አይነቱ ቅሌት
የአማራ ተወላጆች አማራ ነን የምትሉ shame on you፣ አሳፋሪ ዘሮች ናችሁ።
ይህን ቅሌታም ሰውዬ ተመልከቱት። አሁን
በነፍሳችሁ በስጋችሁ የተጎዳችሁ።
ይሄ በጣም በጣም ባለጌ ቅሌታም መነኩሴ የሚመስል አጋንንት ሸይጣን ይሄ እንደው ጦርነት ነው የተባለው ምን ጦርነት ከሌለ አልፎ በትግራይ አካባቢ ላይ ጦርነት የማታውቁትን ቀብር ሄዳችሁ ሄዳችሁት አጽም የሰበሰባችሁት እናንተ ያስጨፈጨፋችሁት መሆኑን ቀድሞ የሚከሳችሁ ሰው ስለጠፋ ነው። እና ይሄ ሰውዬ ይሄ ቅሌታም የእግዚአብሔርን ቤት ነው ያረከሰው። ያረከሰው ቤት አለው። ያንን ቤት በማርከሱ ፈጣሪ ካልተፋረደው ችግሩ የፈጣሪ ነው። የፈለገውን ቢሉ እኔ በእምነት ቦታ ላይ ያሉ ሰዎች እምነቱ ራሱ ካልተፋረዳቸው የፈለገውን ቢሉ ልክ ናቸው። በቃ ከዛ አንበልጥም እኛ። እኔ ከቅድስት ቤተክርስቲያን አልበልጥም። የትግራይ ህዝብ፣ የአማራ ህዝብ፣ ሰው የተባለ ነገር በሙሉ ስጋው ደግሞ የሚፈተትባት ቁርባነ መለኮት የሚካሄድባት ያችን ቅድስት ቤተክርስቲያን መስቀሉን ተሸክሞ እንደዚህ የሚያፌዝና ሰብን የሚያባላ ባለጌ፣ በሽምግልና ስም የሚባልግ፣ በቀሳውስትና ብዙ ዋጋ በከፈሉ መስዋዕት በከፈሉ ጀግኖች እናት አባቶቻችን በነዛ በጳጳሳትና በመነኮሳት ስም የሚባልግ አሪዮስ የሆነ ሰውዬ እንዲህ እንዲባልግ ከፈቀደ ፈጣሪ ችግሩ ይሄ የግሌ ነው፣ የግሌ ነው። ከኔ ጋር ብቻ ፈጣሪ እንዲጨርስ የሚፈልገው ፈጣሪ ነው። ችግር ያለበት ቤቱን ማስጠበቅ መቻል። ይሄ እዩት፣ ይህን የሚል ሰውዬ ነው።
የአማራ ተወላጆች አማራ ነን የምትሉ shame on you፣ አሳፋሪ ዘሮች ናችሁ። በነፍሳችሁ በስጋችሁ የተጎዳችሁ።
አሳፋሪ ዘሮች ናችሁ። ይህንን የሚፈጽሙ ሁሉ ያንዳንዱ ሰው ማለት ነው። ይህንን ለዛ ጠላት የሚጠቅም ስራ የሰራ ሰው ሁሉ ለዚህ ሰውዬ ቁስ ሆኖ አገልግሏል ማለት ነው። We will be with you, we love you are the truth citizen and will be of you and we bless give a big support. Thank you፣ በጣም ነው የማመሰግን መግልዬ፣ ተባረክልኝ። በወጣ ይተካ እና ይህን ሰውዬ በጣም
ሰው የዘራውን ያጭዳል ወይም ሰው የበተነውን ይሰበስባል ተብሎ ተጽፏል። እንግዲህ በዚህ ጊዜ በሁኔታ ባለፈው ትንሽ እንዳየነው ህይወታችን ምን ላይ ነው ያለ? ቤተክርስቲያናችን እንዴት ላይ ነው ያለችው? ህዝበ ክርስቲያናችን የት ላይ ነው ያለ? እኛስ የቤተክርስቲያን
Like ምናምን share አድርጉ የሚል አግኝቼበታለሁ። ቆይ እሱን ነው ላሳያችሁ የፈለኩት። በተለይ እንደዚህ አይነት ባለጌ እንደዚህ አይነቱ ሰው መነኩሴ ነው ጳጳስ ነው ምናምን activist or YouTuber እዩት በደንብ እንድታዩት ይሄን ሰው ገመናው እንዲታወቅ ማለት ነው። አሁን ዩቲዩብ ላይ search ማድረግ ከሰተ ብርሃን የሚባለው ሰውዬ ወይም ይሄ ምንድነው ሰረቀ ብርሃን የሚባለው ሰውዬ ማን ነው ብላችሁ search ማድረግ እና ይሄን ሰውዬ ማየት እዩት። አሁን ይሄ ሰውዬ YouTuber ሆኖ እዚህ ላይ like share አድርጉ እየተባለ አንዱ የህወሓት የነውር ወይም የቆሻሻነት ማስፈጸሚያና በዛች ቤተክርስቲያን ስም በጵጵስና ስም በመስቀሉ ስም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
የሚቆምር አንዱ ነውረኛ ሰው ተመልከቱት እንዴት እንደሚያሾፍ ማለት ነው።
አሜን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ መላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ፣ ከሁሉ አስቀድሜ የፍጥረታት ባለቤት ልዑለ ባሕሪ አምላካችን እግዚአብሔር ሁላችንንም በሰላምና በጤና ጠብቆ
ይህ ከ3 ዓመት በፊት ያወራው ነው።
ለአሁኗ ሰዓት በሰላም ስላደረሰ
በነገራችን ከ3 ዓመት በፊት ያወራው ነው ይሄ። እስኪ ቆይ ሄድ ቀጥልና።
ፕሮግራም ነው። እሱም እንደተጠበቀ ነው። አሁን ግን በአማርኛ ቋንቋ በማድረግ አጭር መልእክት
እስኪ ቆይ ቀጥል።
ቤተሰቦች፣ መላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ፣ ከሁሉ አስቀድሜ የፍጥረታት ባለቤት ልዑለ ባሕሪ አምላካችን እግዚአብሔር ሁላችንንም በሰላምና በጤና ጠብቆ ለአሁኗ ሰዓት በሰላም ስላደረሰን ክብርና ምስጋና ለሱ ይሁን። በሰላም
ጨርስ ጨርስ።
Share አድርጉለት፣ share አድርጉላቸው።
Share አድርጉ። ይችን ነበር እኔ ለማሰማት የፈለኩትና።
ምናልባት በሰሜን አሜሪካ፣ ካናዳ፣ በሌሎች አካባቢ ምቹ ሰዓት እንደሚሆን አምናለሁ። በሌላው አካባቢ ግን ሌሊት ይሆናል ብዬ ገምታለሁ። ያም ሆነ ይህ ግን አሁን ባልተለመደው ሰዓት ነው የገባ። እንዲሁም ደግሞ ያው የተለመደው ሰዓቱ በትግርኛ ቋንቋ በስፋት የማስተላልፍበት ማታ ፕሮግራም ነው። እሱም እንደተጠበቀ ነው። አሁን ግን በአማርኛ ቋንቋ በማድረግ አጭር መልእክት ስላለኝ ነው። ስለዚህ ውድ ወንድሞቼ፣ እንግዲህ በርከት ያላችሁ ወንድሞች ገብታችኋል። እስኪ ገባ ገባ በሉና እስኪ ለሁሉም share አድርጉለት፣ share አድርጉላቸው። እንግዲህ በዓለ ጥምቀት በሀገረ ኢትዮጵያ እንዴት እንደተከበረ እናያለን። በዓለ ጥምቀት በጃን ሜዳ፣ በዓለ ጥምቀት በጎንደር፣ በዓለ ጥምቀት በትግራይ እንዴት አለፈ?
እንግዲህ አባት ነው ያጣነው፣ መሪ ነው ያጣነው። በዚህ ሰዓት እኛ መሪ መሆን፣ እኛ ራሳችንን ማወቅ፣ እኛ ከዚህ እንደነዚህ አይነት አምነናቸው የካዱ ይሰበስቡናል፣ ይመክሩናል፣ ይገስጹናል፣ ያስተካክሉናል ያልናቸው ሁሉ በተከበረ ማንነታቸውን አክብረናቸው ያዋረዱን ነውረኞችን በስራቸው ራሳቸውን ብቻ እንዲጠፉ ራሳችንን መጠበቅ በቂያችን። ይሄ አክቲቪስት ነው። እኔ ራሱ share አድርጉ like አድርጉ አለን ብታምን ባታምን ከእኔ የባሰ ችጋራም ነው ማለት ነው። ከኔ የባሰ እኔ እንኳን እግዚአብሔር ሰዎች እንድለምን ካረከኝ በቃ አንተ ነህ የማገለግለው ወይም ለማገልገል የመጣሁበት ነገር የማይጠቅም ከሆነ ይተውት፣ ውስጥ ያለውን ታውቃለህ፣ አንተ እንደዛ አድርግ ነው የምለው። ይሄ ሰውዬ ግን እስኪ በሉ አድርሷቸው። ይሄ ሰውዬ ዛሬ መጥቶ ትግራይ እንትን ትበል ወይ እንዲህ ትጥፋ ወይ ብሎ ሲል ሰው የመሰላቸው ሰዎች አሉ። አሁን ባለማወቅ ለተሳሳታችሁ ሰዎች ነው። አስበው አቅደው ተናበው መስለው እኛን መስለው እኛን ለማጥፋት የሚሰሩ ሰዎች ያ ባህሪያቸው ነው፣ ስራቸው ነው። Please እስኪ ሰዎች ለጥፋት ከተባበሩ እስኪ ለእውነት እንተባበር፣ እንተባበር። እስኪ ኡስታዝ የሚያስተላልፈውን ትሰማላችሁ በየቀኑ እነሱ የሚያደርጉትን በግልጽ ገና እዛ ጋ ክሊፕ እየሰሩ ደቅልን አለ ኡስታዝ ጀማል። አንዲት ነገር አያገኝም ይላል። አሁን ዛሬ ላይ ሲል የነበረው ሰው አንዲት አባይን ቢገድቡም በቃ አይጠቀሟትም እናሳያችኋለን አይነት ነገር።
ሁላችንም የየሰፈራችን የጎበዝ አለቃ
በዚህ ልክ የሚፈክሩት ለምንድን ነው? እኛን አይተው እኛ ለሀገራችን ወዳድ ሆነን ለሀገራችን የሚገባውን ክብር ለመስጠት
Your Excellency Lula da Silva, President.
በዛ ስሜት ይኸው እነሱ እንደፈለጉ እያወሩ የሚቀጥሉበት እድል ተፈጥሯል። ሌላውን እስኪ ሌላ ጊዜ ሰፋ ባደረገውም
እንኳን ሻዕቢያ አልተጸጸትኩም፣ ኢሳያስ አልተጸጸትኩም ብሏል በሚለው ሀሳብ እንኳን ወደ ጋራ መምጣት ያልተቻለ እንዴት በ genocide አልተጸጸትኩም ይላል የሚል ማግባባት ካልቻለ ምንድን ነው ሊያግባባ የሚችለው?
አይ እሱ እኮ እንደዚህ አስቦ ነው፣ ምራቁን የተፋብን እኮ ጸበል ነው እንጂ የሆነ በመጥፎ ነገር አትውሰዱት እንጂ ይህ ማለት ያክል ውርደት ነው እያሉ
ትግራይ ጀነራሎች በትግራይም ያሉት ከህወሓት ጎን የኮር በላይ የሆኑትን በብልጽግና በኩል
ምራቁን ይትፋብን በቃ ለእኛ ጸበል ነው ብሎ የሚያምኑ ሁሉ እንዳሉ ነው አሁን እዚህ ጋር ልጁ የሚናገረው ማለት ነው። እና የትኛውም ቦታ ላይ ያለው ነገር እስኪ እየገጣጠምን በሚጠቅመንና እንደው አልገባን ብሎ ሁሉ አይደለም፣ ሁሉ ሰው ያውቃል። ግን እንዳይገባው ራሱ ያን ነገር እየገፋ አላቅም አልሰማሁም ለማለት ፈልጎ ካልሆነ በቀር ይሄ ተደብቆ የቀረ ምናምን ነገር አይደለም። የትኛውን እንደሆነ
ፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍ
ጠቅላይ ሚኒስትሩ ይህን ሲናገሩ ለምን እንዳሉ ዋናው ጠቡ ይሄ ነው።
ሪፈረንደሙን ጉዳይ የመራችው ግብፅ ናት፣ ገንዘቡን የከፈለችው ግብፅ ናት ይላል። ኢትዮጵያ መገንጠል ስታስብ ጀምሮ በማገዝ በመርዳት አብራ የቆመች መሆኑን እናውቃለን ይላል። የታሰረ ሰው ራሱም የትም አይሄድም ምናምን ተከልክሏል፣ የትም አይሄድም። እንደዛም ሆኖ ግን
المصرية الإريترية العلاقات الأخوية المبنية على الاحترام المتبادل.
የእርስ በርስ መከባበርን የሚገልጽ በሆነ መልኩና የዛን ልውውጥ ያማከለ የሆነ ግንኙነት።
بدأ ذلك منذ فترة ما قبل استقلال إريتريا.
ኤርትራ ነፃ መውጣት ይለዋል ወይም استقلال መገንጠልና መውጣት ከሱ በፊት የነበረ ግንኙነት ነው ይላል። መቼ ነው የጀመረው ይሄ?
فقد جاءت التحركات المصرية لتعكس اعترافا بإريتريا ككيان منفصل عن الكيان الأثيوبي آنذاك.
ከኢትዮጵያው كيان ተገንጥላ፣ منفصل ማለት የተለየ የተገነጠለ የሆነ ሆና አገር ሆና እስክትቆም ድረስ።
ترتبط مصر بعلاقات تاريخية مع إريتريا، وكان لمصر الدور الأكبر في دعم وتأييد الثورة الإريترية حتى
በኤርትራን ገና ከኢትዮጵያ መገንጠል ስታስብ ጀምሮ በማገዝ በመርዳት አብራ የቆመች መሆኑን እናውቃለን ይላል።
إنجاز مشروع الاستقلال الوطني الإريتري.
ሌላው ቀርቶ የኤርትራ ምክንያት በማድረግ የሚደረገው ነፃነት በማገዝ ትላለች። Even ቀርቶ ሌላ አሁን አለው ኢትዮጵያ ላይ የኢስቲፍ ባለው ወይም የኤርትራውያን ይሻላቸዋል ባርነት ተብለው ምርጫ ሲሰጣቸው እኔ ነፃነት የሚለውን እንዲመርጡ የተሰራውን ፕሮግራም ገንዘቡን የከፈለችው ግብፅ ናት። እሱንም ዛሬ ነው የሰማሁት። በጣም የሚገርም ነው።
وبعد
ይህንን ኡስታዝ 21 ደቂቃ ከ23 ሰከንድ ነው። Kings of አባይ ለዳችሁ በደንብ ሙሉን እንድታዩለት እፈልጋለሁ። Because ቪዲዮዎችን ሲሰራ ምን ሲል ሲደክም ብዙ ዋጋ ከፍሎ ስለሆነ በዛውም Kings አባይን ማንኛውም ነገር ማድረግ ባለቤት መሆን ምን ያሁን ሰዎች support ስታደርጉ ባለቤት መሆን በቃ Kings of አባይ ላይ መደረግ ያለበትን ማድረግ፣ ከዛ ፕሮግራሙ ደግሞ እንደዚሁን ለሀገራችን በሚጠቅምና ለዜጎቻችን ሊጠቅም በሚችል መልኩ እንዲሆን ማድረግ ጭምር ነውና ስለዚህ Kings of አባይ አንዱ የኢትዮጵያ ኡስታዝን ሄዳችሁ subscribe ያደረገ በቃ እንደው አፏን ሙሉ በምንም ልትሉ ሁሉ ትችላላችሁ፣ ግን ላይ የግድ ነው እነዛን ሰዎች ማስራት አለብን። ሀቅና ሳቅን ባለቤት አድርገነው ደግፈነው ይዘነው ስናበቃ መስራት ያለበትንም ስራ ብሎ እስከ ማዘዝ ድረስ እንደዚህ ስዩም ተሾመን፣ አዲስ ምንጭን፣ ውብየን፣ ሌሎችን መሀል ሚዲያን የምንወዳቸው ልጆች አሉ በጣም ብዙ። እነሱን ሄደን like ይሄ አዲስ ጉዳይ ለምሳሌ ትግራይ አካባቢ ላይ እንደገና ማን ነው ሶሎዳ ሚዲያ ላይ ያሉ በተለይ basic በአማራ ክልል፣ በኦሮሚያ ክልል እና በትግራይ ክልል አካባቢ ያሉ ሚዲያዎችን መቅረብ ብሎ ማዘዝ ሁሉ መቻል አለብን። ያለዛ ማንም የማይረባ ነገር ቅራቅንቦ ላይ ጊዜያችንንም ዘመናችንንም እየበላ እውነቱን እንዳናውቅ ማጓተት ነው። ከዘመኑ መነጠል ነው። ወደኋላ ማስቀረት ነው። ዛሬም ወደኋላ ያስቀረን ነገም ሊጫወትብን አቅዶ ነው እሱ የሚሰራው። እኛ ግን ያለ እቅድ የሰማነውን ሁሉ እውነት ነው እያልን ሳናጣራ መሄዳችን አግባብ ስላልሆነ ዘመኑን የሚመጥን ሁነትና ሂደት መሄድ በጣም ጥሩ ይሆናል ነው። ሶሎሞን ቴክ ነው ቴክቶክ የሚባለው ሶሎሞን በኢቢኤስ ላይ ያለው ልጅ፣ ኪዲ ምናምን ኪዲ ኢትዮጵያ የምትባል ልጅ አሁን ካናዳ አካባቢ ያለች ልጅ አለች። እኔ recommend ማድረጋቸው የሆኑ የሆኑ መረጃዎችን የሚይዙ ልጆች ናቸው። እንዳልኳችሁ እዚህ ቅድም ከጠራሁላችሁ ውጪ ኪዲ ማለት ነው፣ ኪዲ ካናዳ ያለችው ልጅ፣ ቴክቶክ ሰሎሞን የሚባለው በቴክኖሎጂ እና በአንዳንድ ተፈጥሯዊና ሰው ሰራሽ ሁነቶች ላይ ያሉ ነገሮችን ወይም recent time እና in future ያሉ ነገሮችን predict የሚያደርግ ነገሮችን ያለው ልጅ ነው። ከዛም እያልን ሌሎችን መጨመር ትችላላችሁ። ልክ እንደዚህ ሰዎችን ወደፊት እንዲመጡ መግፋት የእኛን አስተዋጽኦ አድርገን ይቅሩ፣ እኛ የምንናቸው ይቀሩን፣ ችግር የለም። እኛ ማድረግ አድርገን እነሱ አታሙ ችግር የለም። እኛ ግን እንመናቸው፣ በዛ መልኩ እናስሄዳቸው ወደሚለው የትኛውንም መሀል ሚዲያ፣ ሀሳብ ሚዲያ፣ ሀሳብ ሚዲያ እንደዚህ or ዮሐንስ ኮርነር፣ አዲስ ሜዳ እንደዚህ እያልን የምንላቸው ልጆች አሉ። በጣም ብዙ። እኔ አሁን እዚህ ላይ ለመጥራት ስጀምር አውቆ ስለሚጠፋብኝ ነው። ዞሮ ዞሮ ለኢትዮጵያ በጎ ነገር የሚያወሩ ልጆችን ያንን ማውራታቸው፣ ይሄ ሪድ ናይል የሚባል ልጅ አለ። አሁን በጣም ብዙ አንድ ፕሮግራም ለማዘጋጀት ብዙ ሰዓት ስለሚፈጅ ሪድ ናይል please subscribe አድርጉትና ልጁን comment ሁሉ አድርጉት። ሪድ ናይል የሚባል ነው። በጣም የሚሰራው ነገር ብዙ የሚያደክም ፕሮግራም ይሰራል፣ ግን 100 ምናምን እንደዚህ ሰው ነው የሚያየው። 3000 ምናምን subscriber ብቻ ነው ያለው እና ሪድ ናይል የሚለው community ላይ post አደርጋለሁ እዚህ ዩቲዩብ ላይ፣ support አርጉትና ይቅር። ጥሩ ከሆነ ሁልጊዜ አብረነው እንሆናለን። እያንዳንዳቸው ጥሩ ፕሮግራም ከሰሩ አብረናቸው በሆነ ቁጥር ጥሩ የመስራት እድል ይኖራል። ልክ እኔ ከራሴ ጋር ስለማየው ማለት ነው። ሰው ባልመጣ ቁጥር ብገባ ባልገባ አይነት የሆነ ይሆንና እንደዚ አይነት ስለሚመጣ ሰዎች እንያዛቸው፣ አማራጭ እናድርግ፣ ኢትዮጵያን ወደፊት እንዲሄዱ ልናደርግ፣ ከውሸትና ካሉባልታ ሰዎች እየተሸጡ እኛን የሚበዘብዙ ሰዎች እንዳይፈጠሩ ለማድረግ በሚዲያው ላይ ያለውን ነገር የምንመክተው በሚዲያ ነው። በጦር ሜዳ ላይ ያለውን እንደዛ፣ በሁሉም ቦታ ላይ ራሱን የቻለ አቋቋም ሊኖረን ይገባል። Because በሚዲያ ብቻ አይደለም ሀገር የሚሰራው፣ በሚዲያ ብቻም አይደለም ሀገር የሚፈርሰው። ግብርና ያስፈልጋል፣ ያው ወሊድ ራሱ ያስፈልጋል፣ የጤና ተቋም ያስፈልጋል፣ ሁሉ ነገር የግብርና፣ የገበያ፣ የፖለቲካ attitude፣ የፍትህ ስርዓት፣ የጸጥታ ኃይሎች እና ሌሎች የቴክኖሎጂ ጉዳዮች ምናምን በጣም በጣም ብዙ እውነቶች አሉ። ሀገር እንደ ሀገር ማቆም የሚችሉና ወደፊት የሚያስቀጥሉ እነሱ በዛ ልኬት ከያዘን compete እናደርጋለን። ከገባን በኋላ ይሄ ከዚህ ይሻላል፣ ይሄ ከዚህ ይብሳል እያልን ወዲያና ወዲህ እያልን እያወዳደርን መቀጠል እንችላለን እንጂ በአንድ ነገር ብቻ አይሰራም እና ጠላት እኛን ሊያፈርሰን፣ ጠላት እጃችን ላይ የገባውን እውነት ወስዶ የእሱን ቆሻሻ ነገር ሊያስረክብና እኛን ለሌላ ሊሸጠን የቀረበ መሳይና መሰሎቹ በዛ መልኩ ያሉ ናቸው። እሱ ሊቆጨን ሁሉ ይገባል። በጣም የምናደር ነው። በዛ ልንሄድ ነው። መስፍን ለባር become okay, thank you መስፍን፣ አመሰግናለሁ member በመሆን እና መቅደስ ተባረኩልኝ። አብራችሁ ይችላላችሁ። ሌሎችም membership ላይ ሆናችሁ ሁልጊዜም አብራችሁ ሳትነጠሉ በ membership ላይ የቀጠላችሁት ወንድሞች ፈጣሪ አብዝቶ ይባርክ የምጠይቀው ማለት ነው እና ተባረኩ ነው የምለው። ያ እልህ ሊያስዘን ይገባል። ዞሮ ዞሮ በጎ በጎ ልጆችን እናምጣ፣ ሌላም አቅም ያላቸው ሰዎችንም እንተባበር። Because አጀንዳችን ኢትዮጵያ ከሆነች ኢትዮጵያን የሚያሻግር ሁሉ የኛ ወዳጅ ነው። ኢትዮጵያን የሚጠብቅ ሁሉ የኛ ወዳጅ ነው። ኢትዮጵያ የሚያስቀጥል ሁሉ የኛ ወዳጅ ነው። በዛ ስሜት የፖለቲካው ምንም ያልተገለጠ አሻጥር የለም። ነገር ግን ተገልጦ ያ ሁሉ አሻጥር ተገልጦ ዛሬ ያልሰማን ከቀረ ግፍ ነው። ፈጣሪ ራሱ ይቅር የሚለን። እንደ ማሳሰቢያ በለማ በአልፋሽቃ ጉዳይ ያለው ነገር እንደ ሚዲያው እዛ ቦታ ላይ የለም። ለምሳሌ ከትናንት ወዲያ ዕለት እንደዚህ የለቀኳት ስልክ በመተማ ዮሐንስ ከተማ አስተዳደር ጸጥታ ላይ ያሉ ሰዎች የሚነግሩን ምንም ነገር የለም። እኛ እዚያ አካባቢ ላይ ያሉ ገበሬዎች እርስ በርሳቸው እየተሰራረቁ እነሱን ለማስቆም የሆነ ነገር እንትናል እንጂ ከዛ የተለየ ነገር የለም። ስለዚህ አልፋሽቃ ደግሞ በሁመራ ከፍ ይላል። ግን እንደሆነ እውነት የሆነ ክስተት ቢከሰት እንደ ሀገር ይሰማል። የኢትዮጵያ መንግስትም border ላይ ላሉ security ዎች አሁን መተማ ዮሐንስ ላይ አንድ የምናውቀው የፌዴራል የደህንነት ተወካይ አንድ ሰው or ሁለት ሰው እንደዛ የሚቀመጥበት ቦታ ነው። በቃ አንድ ሰው ያስፈልጋል በትንሹ የፌዴራል ደህንነት አባል ማለት ነው። ሁለተኛው የውጭ ጉዳይ ደህንነት የሚባለው ደግሞ ከውጭ ሀገራት ጋር ከሱዳን ጋር ያለውን ነገር የሚከታተል አንድ ሁለት ሶስት በትንሹ አንድ ሰው በሉና አንድ የፌዴራል የደህንነት አባል፣ አንድ የውጭ ጉዳይ የደህንነት አባል የሚቀመጥበት ቦታ ነው መተማ። እና እዛ ቦታ ላይ ባለው ላይ ምንም አይነት ስጋት የለም፣ እንደነበረው ነን፣ እኛ ምንም የሰማነው ነገር የለም፣ አንተ ስትነግረን ነው የሰማን የሚል ነው የነገሩኝ። ምናልባት እንግዲህ ሱዳን ትሪቢዩን አልፋሽቃ እንደዚህ ወሰዱት የሚለውን አልፋሽቃ እኔ ከ2 ዓመት በፊት ነው በአካባቢ ላይ ድልድይ ሁሉ አሰርቶ አልቡርሃን የሆነ ነገር ብሎ ነበር። ነገር ግን ወደዚህ ግጭትም እንደገባም ከዛም በፊት ገበሬዎቹ በራሳቸው የገቡበት እውነት እንደነበረ እና እያረሱ እንደነበረ እኔም እዚህ ሚዲያ ላይ የትኛው ቪዲዮ ላይ እንደሆነ ባላቅም interview አድርጌ ለጥፌያለሁ እና ከዛ በተለየ አዲስ ነገር እንዳልሰሙ ነው የነገሩኝ። ስለዚህ ዋናው ጉዳይ ግን እንዴት ነው ከተባለ ያ መቀስቀሻ ነው። ያንን ተቆጣጠርን ተደፈራችሁ ብሎ ከወዲያ ያለውን ኃይል ለማጠናከር ከዚህኛው ያለውን ደግሞ እንደዛ አደረገ የሚል የሆነ ራሳቸው ለሚመቻቸው አይነት እውነት ያወሩት እንጂ በተጨባጭ በአካባቢው ላይ ያለ ሰው አረጋግጦ ሊነግረኝ ስላልቻለ እሱን እንዲህ ነው ተባለ ወይም ይዘውታል ከተባለም ከዛ በፊት በተናገርኩት ከ2 ዓመት በፊት በተናገርኩት እንጂ አዲስ ነገር እንደሌለ ነው ያረጋገጥኩት ማለት ነው። ስለዚህ እዛ ቦታ ላይ በዚህ ወቅት ላይ ሄዶ ያንን ቦታ የያዘ የለም። ከዛ በፊት ግን እንደያዙት እርግጠኛ ሆኜ ነግሬያችኋለሁ። አልፋሽቃ አካባቢ ያለው እሱ ነው። በተከታታይ እዛ አካባቢ ላይ ያለውን እከታተላለሁ። ከሱ ይልቅ ዋናው አሳሳቢ ከአዘዞ ጭልጋ መተማ የሚሄደው መንገድ ባለፈው የአድማ ብተና ኃይሎች ላይ እና 16 የሹፌሮች ላይ የተፈጸመው ግድያ በጣም ከዛ በኋላ መንግስት እርምጃ ባለመውሰዱ ከህዝብ ጋር ተኳርፎ እንዳለ እና የህዝብ ጥላቻ እንደጨመረ በመንግስት ላይ በጣም በጥላቻ ሰው እንዳለ ነው የተረዳው። በተደጋጋሚ ባየሁት ነገር ቢኖር እርምጃ አይወሰድም ወይ እዚህ ያለው መዋቅር ተጠልፏል፣ አሊያም ደግሞ መንግስት እንግዲህ ከፌዴራል ማውቀት ከሆነ I don't know። እንደኛ ግን እዚህ ቦታ ላይ ያለው ነው የተጠለፈው። Because ያንን እርምጃ ከተወሰደ 16 ሹፌሮች ከተገደሉ በኋላ ያ ሁሉ ጥፋት ከሆነ በኋላ እነሱን ሌሎች እንሂድ ሲሉ አትሄዱም ብሎ ከከለከለን በኋላ በመንግስት በኩልም ተዘጋጅተው ሄደው የወሰዱት ምንም አይነት action የለም። ይህን ደግሞ ቅማንት ወይም የቅማንት ኮሚቴ ከሚለው ጋር አብሮ የሚሰራ የመንግስት መዋቅር ነው ብለን በመንግስት ላይ ጥላቻ አለን። ሌላው ቢቀር ሌላው ቢቀር አሉ እህት ወንድሞች፣ እናንተ የምትሰሙት ማለት ነው። ሌላው ቢቀር ሌላው ቢቀር ከዛን ቀን ጀምሮ መንገዱ እንደተዘጋ ነው። ለምን መንገዱን እንኳ ላስከፍት ብሎ መንግስት ንጹህ ከሆነና መንግስት ያ ጉዳይ ከቆረቆረው እነሱ ነዱ አድኖ ያጠፉትን ጥፋት ለመበቀል ወይም ደግሞ ያንን ነገር ለማካካስና ሌላ ጥፋት እንዳያደርሱ የሆነ እርምጃ መውሰዱን ተወውና እንዴት መንገዱን መክፈት አልቻለም አሉ። መንገዱን ለመክፈት እንኳን ምንም ጥረት ሲደረግ አታይም። መንገዱ ተዘግቷል። በአብርሃ ጅራ አብደራፊ ያለው ረጅም መንገድ ነው ጉዞ። እዛ ላይም ደግሞ አንዱ እንደ ድሉ ካለፈ አንዱ መኪና ይታገታል። እንዲህ አይነት እልቂት ውስጥ ሆነን ከቤታችን መውጣት አልቻለም የሚል ነው። ያ border ነው፣ የሱዳን ድንበር ነው። እንደ ጉባለች ኢትዮጵያ ከኤርትራ ጋር የምንገጥመው ጦርነት የለም። ከሶማሊያ ጋር የምንገጥመው ጦርነት የለም። ጦርነት ከተባለም በሱዳን በኩል ነው እንሞክራለን ብለው የነበረው just ያንም ቢሆን ደግሞ ቀድሞ የሆነ ስራ ተሰርቶበታል የሚል ማውራቴን አልረሳም ብዬ ተናግራለሁ። እዚህ ምንም የሚመጣ ነገር የለም ብለን ስለዚህ በዛ በኩል ላይ border እንደመሆኑ የቅማንት ኮሚቴ ብለው ከዛ ደግሞ እንደገና የፋኖ ብለው ሌባውን እየሰበሰቡ ተስፋ የቆረጠውን ሽፍታ እያስታጠቁ ግብፅና ሱዳን ሻዕቢያና ህወሓት ሆነው በዛ አካባቢ ላይ የሚያደርጉት ነገር ስላለ መንግስት ትኩረት ቢሰጠው ከስለሺና ከጉባለች ኢትዮጵያ ቤተሰቦች ይልቅ መንግስት ለራስህ ይጠቅምሃል፣ ለራሳችሁ ይጠቅማችኋል። እዛ ቦታ ላይ መሆናችሁ በእርግጥ እንደተባለው ስልጣናችሁን አርክሳችሁ ያከራያችሁ ሰዎች ካላችሁ እንደናንተ ማፈሪያ የለም ማለት እፈልጋለሁ። እንደናንተ ነውረኛ የለም። እንደናንተ ክብሩን ሸጦ በዛ በክብሩ ላይ የውርደት ሞቱን የሚሞት የለም። ኢትዮጵያን አትነኳትም፣ ኢትዮጵያን አትጎዷትም። ምናልባት ጀግኖች የጸጥታ ኃይላትን የአድማ ብተና የሚሆን የመከላከያ ሰራዊት፣ የፌዴራል ፖሊስ አባል ሶስቱ ነው በጥምር የሚሰራው። እዛ ቦታ ላይ ጥቃት ልታደርሱ ትችላላችሁ። እነሱ ለቆሙለት ነው የሞቱት። እናንተ ግን በክብራችሁ ላይ ተዋርዳችኋል ነው። የፌዴራል መንግስቱ ትኩረት ይስጠው። በጣም sensitive የሆነና የእርሻ ዝግጅት ሁሉ እንደሌለ ነው እዛ ቦታ ላይ ያለው። Because መንገድ ተዘግቶ ምን ብሎ በዚህ ሁነት ላይ ሰው ሄጄ አርሼ ምናምን እመጣለሁ አይደል። ስለዚህ የመንግስት action ከመዋቅሩ ነው የሚል ነው የህዝቡ ጥርጣሬ። ይህንን ያሰፋልን ደግሞ 16 ሹፌሮች ለህዝብ ማዳበሪያ ጭነው ነው የመጡት። እንደገና ከጅቡቲ ጀምረው ሌት ተቀን የሚለፉ ልጆች ናቸው። እነሱም በጭካኔ የጨፈጨፈን ቡድን እንዴት ዝም ብሎ ቁጭ ሊል አስቻለው? እንዴት ሊደብቁሉ አስቻለው? እንዴት ነው እዛ ጋር ትዕግስት ያገኘው መንግስት?
ስለዚህ የ16 ልጆች ጉዳይ ሰጪው ውሃ እኔ ባለሁበት አካባቢ ላይ በሳምንት አንዴ ውሃ ይመጣል አይመጣም። አሁን ደግሞ ጊዜ ስለሚሰጥ እንደምንለው ነው እንጂ እኮ ትንሽ ትልቁ ባለ በሌላ አቅሙ አገሩን ለማፍረስ የተነሳበት ወቅትም ነው። እና የውሃ አያፍሩ የወራዊ ክራይ ደግሞ ይቀበላል። በጣም የሚያሳፍር ሁሉ ነውር አለ። የአገልግሎት መስጠት ላይ በጣም ትኩረት ቢሰጥ መንግስት ለራሱ ይጠቅመዋል። ስለዚህ በመተማ አካባቢ ላይ ያለው ነገር border ነው። ድንበር ጠባቂውን ህዝብ በዛ ልክ ማስከፋትና በተለያየ መልኩ ያን ያክል ጭካኔ አይነት እንትን መፍጠር ሁኔታው በዚህ በጥርጣሬ መልኩ መሄዱ እኔ ለማሳነስ ሞክሬ ነው፣ ለማለሳለስ ሞክሬ ነው። Because ማወራው እንዲፈታ ስለሆነ እንዲፈታ ችግሩ እንዲፈታ እንዲስተካከል ስለሆነ የምናገረው እዚህ ጋር እንጂ exaggerate ባደርገው አይጠቅምም። ለህዝብም አይጠቅምም፣ ለመንግስትም አይጠቅምም፣ ለሁሉም ስለማይጠቅም። የሚጠቅመው ግን አሁን ችግሩ እስካሁን ድረስ ህዝቡ ችሏል። ስለዚህ መንግስት የአባትነት የመፍትሄ ሰጭነቱን አቅም ተጠቅሞ ያንን ችግር ፈቶ ማስተካከል መቻል አለበት። ህዝብን የሚያሰቃይ ህዝብን የሚጨፈጭፍ ላይ መጨከን ካቃተው መንግስት ራሱ ጨፍጫፊ ነው ከመባል ውጪ ምን ይጠብቋል? እነሱን ማስወገድ መቻል አለ። የሚችለውን የማይችለውን ህዝቡን ሁሉ አሳትፎ አልሆን ሲል ነው እንጂ ጎጃም አካባቢ ላይ ያለ መንግስትን እንትን ማንለው ትንሽ ትልቁ አቅፎ ልጁን ሲመቸው ይሰርቃል አብሮ አሳልፎ የሰጡትማ አልተረበሹም እኮ። አብሮ የቆሸሸው ግን ለመለየት ስላቃተው ሁሉም የህዝብ የሀገር ልጅ ስለሆነ በዛ እዝነቱ በመንግስት ላይ የቀለዱ ባለጌዎች አሉ። ይኸው ልጁን አቅፎ ሌባ ልጁን ይዞ ምናምን ምናምን መከራ ያስተማራቸውና የነቁት ግን ወንጀለኛውን አሳልፈው ሰጡ። ራሳቸው የመቱ ሰዎችም አሉ። ስለዚህ ራሱን አጽድቶ መንግስትን እየተባበረ ቆሻሻ ነገርን ለመጥረግ የሚሰራውን ሰው ሁሉ አጋር በማድረግ ከውስጡ ያሉ ደግሞ ወንበራቸውን ክብራቸውን ለኢትዮጵያ ታሪካዊ ጥላቶች እያከራዩና እየሸጡ ያሉ በጣም ብዙ ቆሻሻ ሰዎች አሉ። እነሱም ደግሞ በጭካኔ ማባረር ምናምን አይደለም። የተባረረ ሰው እዛ ይሸጣል፣ ይገዛል። ማባረር አይደለም፣ መፍትሄ ሊሰጥ በሚችል መልኩ መሆን አለበት። ማሰር ካለብን ማሰር፣ ሌላም ማድረግ ካለብን ማድረግ እንጂ መንግስት እንደዛ አይነት ነገር ከአንተ ፓርቲ ስለወጣ ብቻ ህዝብን መበደሉ ይቀራል ወይ ወይም ደግሞ ያንን የጀመረውን ነገር በጭካኔ እንዲያስር ነው የሚያደርገው። ስለዚህ ያ ከአንተ ፓርቲ ላይ ነው የወጣው፣ እኛ ግን ከህዝብ መካከል ህዝብን እየበደለ ያለን የተሰጠውን ስልጣን ላይ በብልግና ያሰደን ሰው ህዝብን እንዳይበድል አድርጎ ያንን የሚመስል መጥፎ ተግባር የሚሰሩ ሰዎችም እንዳይሰሩ ሊያስተምር የሚችል እርምት መውሰድ መቻል እንጂ ከአንተ ፓርቲ ብቻ ማባረሩ እርምጃ ነው ብዬ ሁሉ አለም። ቀልድ ነው የሚመስለው። ፎቶዋቸውን ሁሉ አልለጥፍም እና ቦታ እሱ ተውት፣ ሄዝ ነው ያስቸዋል። ራሱ በቃ እርምጃችሁ ጠንካራ ነው መሆን ያለበት። ቅጣት የሚያስፈራራ የሚቀው እንዳለ ሁሉ ተቀጥቶ ሁሉ ታስሮ ሁሉ ተበትኮ አይደለም። ህግ ሰዎች ቀረደባቸው በሩ ያሉት ነው እንጂ ሁሉም ካጠፋ እኮ አስቸጋሪ ነው። ስለዚህ አስተማሪ የሆነ ቅጣት ብትወስዱ ደስ ይለናል። ይሄ ቅሌታሙ መነኩሴ ምዛም ምዛም ያለውን ነገር ሁሉ እያያችሁ የሰውን ጩኸት ሁሉ እየተዛዘባችሁ ማግኘት ያለብንም ለማግኘት መደረግ ያለበት ጥንቃቄና አግባብ አብረን በመቆም መሄድ መቻል አለብን። እውነት እንዲያሸንፍ የምንችለውን ሁሉ ለእውነት አስተዋጽኦ እናድርግ። ከዛ ባለፈ የኢትዮጵያን መቀጠል ማንም ሊያስቆመው ሁሉ አይችልም እና ኢትዮጵያ ትቀጥላለች። ስራችሁ እጅግ አድርጌ ነው የማመሰግነው። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር። በያላችሁበት በረከታችሁ ይብዛላችሁ። ሁሉ ነገር በጎ ይሆናል። ራሳችንን በመልካም እናሰልፍ። ከጀግኖቻችን ጋር ጀግኖችን ወደን ጀግንነት ኢትዮጵያን ለማሻገር የምንለው እናት እንጂ እዳው ገብስ ነው። ሁሉ በተሰለፈበት የሚገባውን ዋጋ ያገኛል። በጎ ዘር እንዝራ። በያላችሁበት ሰላማችሁ ይብዛ። ተባረኩ። ደህና እደሩ።